ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። በዛሬው ዝግጅታችን በጠቅላይ ሚኒስትር አብይ መንግስት እስኪባረር ድረስ በአዲስ አበባ ኑሮውን አድርጎ የነበረው የዘ ኢኮኖሚስት የአፍሪካ ቀንድ ዘጋቢ ቶም ጋርድነር በቅርቡ ያሳተመውን The Abiy Project: God, Power and War in the New Ethiopia የተሰኘ መጽሐፍ ላይ እንወያያለን። እንግዳዬ ዶክተር ሄኖክ ታምሬ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ሄኒ፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው። እስኪ ስለ መጽሐፉና ስለ ጸሐፊውም ለመንደርደሪያ የሚሆን መረጃዎችን ጀባ በለን።
እሺ፣ አመሰግናለሁ ርዕዮት። መጽሐፉ እንግዲህ እንዳልሽው በቶም ጋርድነር ነው የተጻፈው። የኢኮኖሚስት ጋዜጠኛ የነበረ ነው። 6 ዓመት ኢትዮጵያ ውስጥ ቆይቷል። ጦርነቱ ልክ እንደተጀመረ ከኢትዮጵያ ተባረርኩ የሚለው። ስለዚህ ስለ ኢትዮጵያ በተለይ የቅርብ ጊዜ ፖለቲካ ብዙ ነገር የጻፈ ሰው ነው እና መጽሐፉን ምናልባት በተመለከተ አንዳንድ ከቅርጹ ብጀምር ደስ ይለኛል። መናገር የሚያስፈልጋቸው ነገሮች ያሉ ይመስለኛል። ሲጀመር ለምሳሌ ርዕሱ እንዳልሽው Abiy Project: God, Power and War in New Ethiopia ነው የሚለው። መጽሐፉ በርዕሱን በደንብ አብራርቷል ብዬ ነው የማስበው። እዛ ላይ ልንስማማ ላንስማማ እንችላለን፣ ግን በሚገባ ያነሳቸውን በርዕሱ የተጠቀሱትን ነገሮች አያይዞ በጥሩ ትንተና ሰጥቷል ብዬ አስባለሁ። ሌላው ቋንቋው ነው። በጣም በጥሩ ቋንቋ ነው የተጻፈው። ኢኮኖሚስት እኔ እንግዲህ የረዥም ጊዜ ደንበኛ ነበርኩኝ፣ አሁንም ነኝ። በመሀል አቋርጬ የነበረ ያን የትግራይ ጦርነት የተጀመረ አካባቢ የሚያቀርቧቸው ዘገባዎች በጣም ትክክል ያልሆኑ ነበሩ። አንድ ሶስት ጊዜ እንዳውም ኢሜይል ሁሉ ልኬ ነበረ። በጣም የተዛባ መረጃ ነበረ የሚያቀርቡ የነበረው። ቅርብ ጊዜ አንድ ቃለ ምልልስ ላይ ቶም ጋርድነር ራሱ የምናቀርባቸው ዘገባዎች እንዳሉ አይቀርቡልንም ነበረ። እዛ ያሉት አርትኦት የሚሰሩት ሰዎች እነሱ በፈለጉት በሚመስላቸው መንገድ ነበር የሚያቀርቡት ስላለ በቀጥታ የእሱ መልእክት አይደለም ብዬ እንዳምን ስላደረገኝ ያኔ በሱ ላይ የነበረኝ ምናልባት ቅሬታ ምትል ትችላለሽ።
ይህን ስታነብም ደግሞ እንደዚህ አይነት ውብ የሆነ ነገር የሚጽፍ ሀሳቦቹ ባይስማሙ እንኳን እንደዛ ፕሮፓጋንዳ
አይመስልም፣ በፍጹም አይመስልም። በጣም የሚገርም ውበት ያለው ቋንቋ ነው። አተናተኑ ጥሩ ነው። የታሪክ ፍሰቱ ጥሩ ነው። የ19 ምዕራፎች ናቸው ያሉት። ወደ 345 አካባቢ ነው መሰለኝ ገጾች ያሉት ነው።
414 መሰለኝ።
ዋናው ጭብጦቹ ያሉበትን ማለት ነው። በጠቅላላ ከነ የህዳግ ማስታወሻዎቹ እንዳለ ልክ ነች፣ 420 አካባቢ ይሆናል። ልክ ነው። እንደሱ ማለት ይሻላል መሰለኝ። ረዥም መጽሐፍ ነው፣ ግን እንደ ልብ ወለድ ነው እንዳልኩሽ ያነበብኩት። ደስ ብሎኝ ያነበብኩት። ያው እየተበሳጨ እንደ ልብ ወለድ ነው። በቃ ብስጭቱም አለ፣ መገረሙም አለ። ያለፉት 6 ዓመታት መጥፎ መጥፎ ትዝታዎችም ደግሞ የሚቀሰቅሰው ነገር አለ። የሚረብሽ ነገር ብዙ ነገር አለው እና ብዙ ብዙ ቁም ነገሮች ያሉት ነገር ነው። ብዙ የማይረቡ ነገሮችም አሉት። እኔ በጣም በፍጹም የማልስማማባቸው፣ ካለመስማማትም አልፎ በጣም የተዛባ በሆነ ቡድን አመለካከት የተመረዘ ሁሉ ብዬ የማስበው ብዙ ነገር አለ። እንደዛም ሆኖ ግን የመጽሐፉን አስፈላጊነት የሚቀንሰው አይመስለኝም፣ ሊቀንሰውም አይገባም። በጣም መነበብ ያለበት ቅርብ ጊዜውን ያለፉትን 6 ዓመታት በተለይ የጠቅላይ ሚኒስትር አብይን አገዛዝ ለመረዳት አስፈላጊ መጽሐፍ ነው። ከነ ችግሮቹም ቢሆን የሚያሳስተው ነገር አለ ብዬ አስባለሁ። ግን እንደዛም የትኛውም መጽሐፍ ፍጹም ሊሆን አይችልም። መነበብ ያለበት በጣም ጥሩ መጽሐፍ ነው ብዬ ነው የማስበው። እንዴት አገኘሽው? አንቺ ምን ትያለሽ አንቺ?
እኔም በጣም ነው የምጋራ። ምክንያቱም አንዳንዴ የሆነ ተስፋዬ ገብረአብ አይነት ፈረንጁ ለምን መሰለህ እንደዚህ የምልህ፣ አሁን ተስፋዬን በጣም ነው የምወደው፣ በቃ በአጻጻፉ ምናምን ማለት ነው። ውስጡ በጣም የሚያናድድም ልክም ያልሆነም አንዳንዱ መርዝ ሊባል የሚችልም ነገር ያለው ልክም የሆነ ነገር እንዳለ ሆኖ ግን በቃ አጻጻፉን በጣም ነው የምወድለት እና እንደሱ።
ልክ ነው፣ ልክ ነው፣ ልክ ነው። በጣም አሪፍ ነው። ጥሩ ነገር ነው ያነሳሽው። ምናልባት ከተስፋ የሚለየው ይሄኛው ይሄ በጣም የትንተና ችሎታው በጣም ከፍ ያለ ነው። ያኛው እኮ ልቦለድ እኮ ነው የሚጽፈው።
በቃ ምንም እኮ ግድ የለውም።
ቆንጆ አድርጎ ግን በቃ
በጣም አሪፍ አድርጎ ምን አለ ቢነግረን እኮ አሪፍ ነበር። ታሪካዊ ልቦለድ ነው ቢለን ምንም ችግር የለም።
አይ ብሏል እኮ ግን አንዳንዱን እኮ ብሎም አሁን
የመጀመሪያውን የጋዜጠኛው ማስታወሻ የሚለው መጽሐፍ እንደዛ አላለም። እንግዲህ በኋላ ብሎ ከሆነ አላውቅም።
አላለም። የቡርቃን ነው የሚል አሁን ብዙ ሰው እንደ እንትን
እሱን እኔ የቡርቃ ዝምታማ ልቦለድ ነው፣ አዎ ልቦለድ ነው ተብሏል።
ግን እሱን እንኳን seriously እንትን የሚሉ
አዎ ግን በልብ ወለድ መልእክት ይተላለፋል እና የሆነ አጀንዳም ያለው ስለሚመስለኝ እሱ እኔ የሚቀንሰው አይመስለኝም አደገኝነቱን። ግን ያኛው ለምሳሌ በጋዜጠኝነት የገጠመውን ነገር ነው የጻፈው። ግን በቃ ልብ ወለድ እንደሆነ የሚያስታውቅሽ ነው የሚፈጥራቸው አጋጣሚዎች አሉ። በቃ ይህንማ እንደዚህ ባደረገው በቃ አሪፍ ነው ምናምን ብሎ የሚያስገባው ነገር አለ። ይሄ በጣም አጻጻፉ ጥሩ ነው። የትንተና ችሎታውም ብለሽ ከተስፋዬ ገብረአብ ጋር መወዳደርም ያለበትም አይመስለኝም በተለያዩ ምክንያቶች። በጣም ጥሩ ትንተና። ይቅርታ አቋረጥኩሽ።
ልክ ነህ።
ቀጥይ እስኪ።
አይ ልክ ነህ። እኔ በእንትኑ ነው ይሄ አሪፍ ነገር እየሳበህ የምታነበው ባትስማማበትም።
አዎ ልክ ነው፣ ልክ ነው፣ ልክ ነው፣
አሁን አንዳንዱ አለመስማማት ይሄን እኮ ልክ አይደለም ፈጠራ ነው ምናምን ማለት ብቻ ሳይሆን በቃ ፍጥጥ ያለ የሚያስጠላ በቃ የሆነ አይነት ይሆንብሃል ለመሄድ ራሱ።
ልክ ነው፣ ልክ ነው። አለው እንደዛ አለ። እሱን ተቋቁመሽ ነው የምታነቢው። ምንም
ይሄ ግን የሆነ ደስ የሚል ነገር አለው እና እኔም አንተ ባየህበት መልኩ ነው ያየሁት ብዙውን ነገር የምጋራህ ነው ለማለት ነው። ተስፋዬንም ያልኩህ ከውበት አንፃር ነው እና
ገብቶኛል፣ ገብቶኛል። እኔ በጣም ለብዙ ሰው አንብቡ ብዬ ብዙ አስተያየት ሳበረታታ ነበር የነበረው እና እንግዲህ ብዙ ሰዎች ያነበቡት ይመስለኛል። ይሄንን በተለይ ጠቅላይ ሚኒስትሩን ለመረዳት በጣም አስፈላጊ ነገር ነው። ለምሳሌ አሁን የዛሬ እዚህ ሀገር እንደመጣሁ የመጀመሪያ አንድ የመሪዎች የፖለቲካ ስነ ልቦና የሚባል አንድ ኮርስ ወስድ ነበር እና መሪዎች ምረጡና ጻፉ ተባለ። ምንድነው personality profile የሚባል ነገር አለ እና ስለ አቶ መለስ ልጽፍ ፈለኩኝ። እዛ ስለሳቸው የተጻፈ ነገር ማግኘት በፍጹም አልቻልኩም። አሉ መጽሐፎች የተጻፉ ስለሳቸው ያኔ ተጽፈው የነበሩ ሁለት መጽሐፎች፣ ግን እነሱ ደግሞ ያው ገድሎች ናቸው፣ ውዳሴ ናቸው። እና ስትጀምሪ ስለ አቶ መለስ ካስተዳደጋቸው ጀምሮ እንዴት እንደሆነ ከዛ ገድላቸው የበዛ የበዛ ወደ መጨረሻው ስትቀርቢ እኚህ ሰውዬ እንደ አቡነ ተክለ ሃይማኖት ክንፍ አውጥተው ሊበሩ ነው ብለሽ ብላ ልትጠራጠሪ ትችላለሽ። እና እንደዛ አይነት መጽሐፎች ነው የነበሩት። በአጋጣሚ አቶ ገብሩ አስራት እዚህ ሀገር ነበሩ እና እሳቸውን በሌላ ሰው አማካኝነት አግኝቻቸው እሳቸው በጣም ብዙ መረጃ ሰጡኝ እና ያን ክፍተት መሙላት ቻልኩኝ። አሁን ያኔ ለምሳሌ ስለ ጠቅላይ ሚኒስትር አብይ መጽሐፍ ብፈልግ ይሄ መጽሐፍ በጣም ከበቂ በላይ መረጃዎች አሉት። ስለዚህ መጽሐፉ በጣም አስፈላጊ ነገር ነው። የኢትዮጵያን የቅርብ ጊዜ ፖለቲካ ከነ ችግሮቹ ለመረዳት አንድ ጠቃሚ ግብዓት ሊሆን ይችላል ብዬ አስባለሁ።
በጣም የሚገርም ነው። አሁን ያልከውን ኮርስ አሁን ይህንን መጽሐፍ ሳስብም እንደዚሁም ከዛም በፊትም ጠቅላይ ሚኒስትር አብይ ወደድንም ጠላንም የሆነ interesting የሆነ ልክ እንደ ገጸ ባህሪ አይነት እና የሚገርም ነገር በጣም አላቸው እና በዚህ መጽሐፍም ውስጥ የማየው ቶምም የሚጠቅሰው በጣም ተቃርኖ የተሞላበት ግን ደግሞ በቃ ልክ እንደ አንድ መሪ ልፈትሽ ብትል አሁን ብዙ ጊዜ በአንድ በሆነ ነገር አስተሳሰባቸውን፣ አመለካከታቸውን፣ አድራጎታቸውን የሆነ ልትገልጻቸው የምትችላቸው አይነት ብዙ ውስብስብ ያልሆኑ ወደድካቸውም ጠላሃቸው ምናምን ብዙ መሪዎች እንደዚህ አይነት አለመሆኑ ይታይበታል።
አዎ፣ ልክ ነው።
እና እንደው የመጀመሪያዋ አረፍተ ነገር ትገልጽ ይሆን ወይ የሚለው ነገር ስለ አብይ አህመድ ምንም የማውቀው ነገር የለም ብሎ ነው የሚጀምረው አይደለ? መግቢያው ላይ በትምህርተ ጥቅስ ውስጥ እና እሱን እንግዲህ ናፖሊዮን የሚባል ብሎ እንዲጠራው የተነገረው ግለሰብ ኢንሳ አብሮት ይሰራ የነበረ ከአብይ ጋር አሜሪካ የሚኖር የሰጠው ምላሽ ነው።
አዎ፣ ልክ ነው።
እንግዲህ ብዙ ሰዎች በተለይ አብረውት የሰሩት የቅርቡ የነበሩ ወዳጆቹም ይሁን ጠላቶቹ ስለሱ ለመናገር አይፈልጉም እያለ ነው የሚገልጸው እና ያ text message ነው እንጂ እና ብዙ የሚለው ነገር አለ። በጣም ብዙ የሚቃረኑ ባህሪዎች የሚገርሙ በጣም የሚስቡ ስል ጥሩ ስለሆኑ አይደለም፣ ጥሩ መጥፎም ቢሆኑ ግን ትኩረት የሚስቡ እንደዛ ያሉበት ሆኖም ግን መጨረሻው ላይ ይሄ ሁሉ ነገር በዛ ይቃኝ ይሆን እንዲህ የሚልም አይነት መግቢያ የሚያደርገው ሆን ብሎ ይሆን እንዲህ አይነት ስሜት ተሰማኝና እስኪ ትንሽ በልበት።
አዎ፣ ሊሆን ይችላል። እንግዲህ በጣም በጥበብ የተጻፈ መጽሐፍ ነው። መጽሐፉ በጥበብ ማለት አድናቆት ብቻ አይደለም፣ ሌላም ነገር ሊኖር ይችላል። ማለት የሚፈልጋቸውን ነገሮች ለምሳሌ ብዙ ጊዜ ራሱ አይላቸውም፣ ሰዎች ነው የሚጠቅሰው እና የሚጠቀሱት ነገሮች የሚያስደነግጡ ነገሮች ናቸው። ራሱ በቀጥታ የሚላቸው ነገሮች አሉ። በዛ ላይ ምንም ለውዝግብ በር ላለመክፈት በጣም ይጠነቀቃል። የሚጠቀምባቸው ሀረጎች፣ አረፍተ ነገሮች፣ ትምህርተ ጥቅሶች ይጠቀማል። ከዛ አንጻር በጥንቃቄ ነው የተጻፈው ሊባል ይችላል። ግን እንዳለ አሁን ጠቅላይ ሚኒስትሩን አብይን ምን አይነት ሰው ናቸው? ከልጅነት እስከ እውቀት እንደ ፖለቲካ መሪ፣ ከዛ እንደ ባለስልጣን፣ ከዛ ደግሞ እንደ ለምሳሌ ውሳኔ አሰጣጣቸው፣ ርዕዮተ ዓለማቸው የራሱን ትንተና ቁልጭ አድርጎ አቅርቧል። በቃ ምንም ግልጽ የሆነ ነገር ነው የሚታየው እዛ ላይ። እንደ ቅድም እንዳልሽው እንደ ልብ ወለድ የሆነ ገጸ ባህሪ አድርገን ብናስባቸው የሚታይስ በደንብ ቁልጭ ያለ ነገር አለ። አሁን ከርዕዮተ ዓለም አንጻር ለምሳሌ እኔ የማልስማማበት ነገር አለ። አንቺ ከኔ የተለየ መሰለኝ ሀሳብሽ፣ እሱ እንነጋገርበታለን፣ ሌላ ጉዳይ ነው። ግን በደንብ የሚታይ በቃ ዓላማውን ግቡን መቷል ብዬ ነው የማስበው። አብይን አንድ ቦታ ላይ ይሄ የተለመደው አይነት ግለ ታሪክ አይደለም ይላል። እውነቱም ነው ይመስለኛል። እሱ የሚለው እኔ እዚህ ላይ ያቀረብኩት ጠቅላይ ሚኒስትሩን የፈጠራቸው ማህበረሰብ እና በራሳቸው አምሳል ሊቀርጹት ስላሰቡት ማህበረሰብ ነው ይላል። ከዛ አንጻር የተሳካ ነው የሚመስለኝ። ግን የሚታይ ነገር አለ። አሁን ለምሳሌ ምንድን ናቸው ጠቅላይ ሚኒስትር ለብዙ ኢትዮጵያውያን አሁን በአስገራሚ ነገር ላይሆን ይችላል። ግን የሚታየው ነገር ምናልባት የማንነት ቀውስም ያለባቸው የሚመስሉ፣ ከአስተዳደጋቸው ጀምሮ በልጅነታቸው አባታቸው ጋር ብዙ ጥሩ ግንኙነት ያልነበራቸው፣ አባታቸው ራሱ ጨካኝ ነው ይሏቸው የነበሩ፣ ጎረቤትም ልጆች አብይ ጨካኝ ልጅ ነው ይሉ የነበረ፣ በኋላም ደግሞ በተለምዶ አሁን ዱርዬነት ልንለው እንችላለን። በተለምዶ አነጋገር ለምሳሌ ያጨሱ፣ ይቅሙ፣ ጠጅ ይጠጡ ነበረ። በዚህ ምክንያት በጣም አስቸጋሪ ሁኔታ እንደውም አንድ ጊዜ ከመከላከያም ሁሉ ሊባረሩ እንደነበረ ይጠቅሳል። ግን በጉልህ የሚታዩት ነገሮች ከማንነታቸው ላይ ተጽዕኖ የፈጠሩት ሰዎች አሉ። እነማን እንደሆኑ ለምሳሌ ማየት ትችላለሽ። ስለነ አባዱላ ጋር የነበራቸው ግንኙነት እሳቸው በጣም ቁልፍ ሚና እና ከእናታቸው ይጀምራሉ። እናታቸው በጣም ደጋግመው ያነሳሉ፣ ግን ዝርዝር ነገር አይናገሩም። ዞሮ ዞሮ አሁን የኢትዮጵያ መሪዎች የቅርብ ጊዜዎቹ ብዙ የዓለም መሪዎች፣ አምባገነን መሪዎች የማንነት ጥያቄ ያለባቸው ናቸው። ሲያድጉ በአስተዳደግ፣ በቤተሰባዊ ማንነት፣ በሃይማኖት ወይም በሌላም ምክንያት ሊሆን ይችላል። ጋርድነር ምንም አይልም በቀጥታ፣ ግን እንደዛ አይነት መልእክት የሚያስተላልፍ ይመስላል እዛ ላይ። ለምሳሌ የቅርቦቻችንን ብናይ ጠቅላይ ሚኒስትር መለስ የእናታቸው ኤርትራዊ መሆን ከኤርትራ ጋር ያላቸውን ግንኙነት በጣም ከፍተኛ ተጽዕኖ አድርጎበታል ብለው የሚያስቡ ሰዎች አሉ። አሁን በቀጥታ እንደዚህ ነው ብለሽ በሳይንሳዊ መንገድ ለመተንተን አስቸጋሪ ነው። ይሄ ግን በተቃራኒው ደግሞ ፕሬዚደንት ኢሳያስም እንደዛው ነው። እናታቸው የትግራይ ሰው ናቸው። በእናታቸው ትግሬ መሆን ያፍሩ ነበር፣ የትግራይ ሰው መሆን። ከዛም በኋላ ከህወሓት ጋር የነበራቸውን ግንኙነት ምናልባት የሻዕቢያንም ትግል በተመለከተ ተጽዕኖ አድርጎባቸዋል ይባላል። የጠቅላይ ሚኒስትር አብይ መጥፎ የትኛው ይሁን ጥሩ የትኛው ይሁን ግልጽ አይደለም። ጋርድነር እንደሚለው ዝም ብሎ አሁን ተራ ግምት ስለሚሆንብን ብዙ ባንገባ ነው የሚሻለው። ግን እናታቸው ለምሳሌ አማራ ሊሆኑ ይችላሉ ብሎ ይጠረጠራል። እሳቸው አንድ ጊዜ አማራ ያደርጓቸዋል፣ ኦሮሞ ናቸው ብለው በይፋ ተናግረዋል። ኮሎኔል መንግስቱም እንግዲህ የማንነት ጥያቄ ነበረባቸው እሳቸዋል። ወደዛም በተለይ ብዙ ሰዎች ብዙ ፈረንጆችም ጽፈዋል፣ ኢትዮጵያውያንም የጻፉ አሉ። በመልካቸው መሰደባቸው በኋላ ላይ ላመጡት ባህሪ አስተዋጽኦ አድርጓል የሚሉ ሰዎች አሉ። አሁን ምንድነው ይሄን ማነሳው አወዛጋቢ ነገር ነው። በተለይ ምናልባት በቂ መሰረትም ላይኖረው ይችላል። ግን ያንን አያለው እዛ ላይ እንደዛ አይነት ነገር አንቺም አይተሽ ሊሆን ይችላል። የማንነታቸው ላይ የሚነሳው እናታቸው በተለይ የሚገርም ማንነት ነው ያላቸው። ኦርቶዶክስ ናቸው። ኦሮምኛ በ accent ነው የሚያወሩት። ከአባታቸው ጋር በጣም ጥሩ ያልሆነ ግንኙነት ነው የነበራቸው። ግን ደግሞ በጣም ጠንካራ እናት እንደነበሩ በጣም ጠቅላይ ሚኒስትሩ በዝርዝርም ባያወሩም የሚወዷቸው ነው የሚመስለው። ምናልባት እንግዲህ ያመጡብን ጣጣ የሚመስለኝ ያኔ ልጄ ንጉስ ይሆናል ያሉት ነገር ነው እና መቼ ከስልጣን የሚወርዳል የሚለውን ነገር ጨምሮ ቢነግሩን ኖሮ ጥሩ ነበር።
ሰባተኛው ንጉስ።
እሱን አልነገሩንም። ግን በጣም እየደጋገሙ ያነሱታል። ጠቅላይ ሚኒስትር አብይ ያው በግልጽ የሚናገሩት ነገር ነው ይሄን። እና ከዚህ አንጻር ስናየው ብዙ አሁን ወደ ዝርዝሩ ዘልዬ የገባው መሰለኝ። ምንድነው ማለት የፈለግኩት፣ ጠቅላይ ሚኒስትሩን ማንነታቸውን በተመለከተ፣ የፖለቲካ አመለካከታቸው እንዴት ተቀረጸ፣ ምን አይነት ባህሪ አላቸው፣ የትምህርት ደረጃቸውን፣ አስፈላጊ የሆኑ ነገሮችን በሙሉ ዘርዝሯል። እንግዲህ እያንዳንዱን ነጥለን እናንሳው ምትይ ከሆነ ልናነሳው እንችላለን። ግን በአጠቃላይ የሚታየው ነገር ጠቅላይ ሚኒስትሩ ከመጀመሪያው ጀምሮ ጠቅላይ ሚኒስትር ወይም ንጉስ የመሆን መለኮታዊ ጥሪ እና መለኮታዊ ትንቢት አለኝ ብለው ከልባቸው የሚያምኑ፣ ይሄም በፖለቲካ ውሳኔዎቻቸው ላይ ከፍተኛ ተጽዕኖ እንዳውም ማዕከላዊ ጉዳይ እንደሆነ ነው የሚተነትነው ጋርድነር። ከዛ በጣም እንግዲህ የእሱ ቃል ነው፣ በአማርኛ ሌላ ትርጉም የሚኖረው አይመስለኝም። በጣም አጭበርባሪና ሸፍጠኛ እንደሆኑ፣ በሁለት ቢላ መብላት ዋና ስራቸው እንደሆነ፣ ከኢህአዴግ ጋር እየሰሩ ከኦነግ ጋር ይገናኙ እንደነበረ፣ ለመገናኘት ሞክሮ ነበር፣ ቢያንስ እገናኝ ነበር እያሉ ያወሩ ነበር። ከግንቦት ሰባት ጋርም ተመሳሳይ ነው። አቶ አንዳርጋቸው ጽጌም ይጠቅሳል እዛ ላይ። የትምህርት ደረጃቸው ምንም አስተማማኝ እንዳልሆነ፣ የመጀመሪያ ዲግሪም ሁለተኛ ዲግሪም የላቸውም። PhD እማራለሁ ብሎ የተነሱት ጠቅላይ ሚኒስትር ስለመሆን የበቂ የትምህርት ማስረጃ ስለሌላቸው ነው ይላል። እሱም የተጻፈው በሌሎች ሰዎች እርዳታ ነው። በ14 ወራት ነው ያለቀው ይልና ምንድነው ይሄን የሚያነሳበት ምክንያት ሰውየው ምሁራዊ አቅማቸው ዝቅተኛ እንደሆነ፣ ግን ስልጣንን በተመለከተ ደግሞ የሚያውቁትን ትንሽም ነገር ቢሆን በጥሩ ሁኔታ ተንትነው ማቅረብ የሚችሉ፣ ጥራዝ ነጠቅም ቢሆን አቅም እንዳላቸው፣ በአካባቢያቸው በተለይ ደግሞ የሰዎችን የግለሰቦችን ስነልቦና የመረዳት ይቅርታ ከፍተኛ ክህሎት እንዳላቸው ይተነትናል። አሁን ብዙ ነገር ነው ያለው። ምናልባት የተውኳቸው ነገሮች ያሉ ይመስለኛል። በጥቅሉ ሲታይ ግን ጠቅላይ ሚኒስትር አብይን በተመለከተ የሚታይ የሆነ ሳቢ፣ ቅድም አንቺ እንዳልሽው አይነት ምስል እናገኛለን። ምን አይነት ሰው ናቸው? ከነማን ጋር ሰሩ? ለዚህ ደረጃ ያበቋቸው እነማን ናቸው? ተጽዕኖ የፈጠሩባቸው ሁኔታዎች ምንድን ናቸው? ምን አይነት ባህሪ ነው ያላቸው? በግልጽ ቦታ ላይ እንዳውም narcissist ናቸው ይላል። እሱንም ይተነትናል። እና ይሄን ይመስላል እንግዲህ እሳቸውን በተመለከተ ግልጽ ስዕል አለው። ምን ምን ላይ ያተኮረ ነው የሚለው ምን አስፈላጊ የሆኑ ነገሮች ላይ በደንብ ተተንትኗል ብዬ ነው የማስበው።
ምናልባት አንድ ነገር ለመጨመር ቅድም ያልከው ላይ ከአስተዳደጋቸው ጋር በተያያዘ የእናታቸውን ወደ ሃይማኖትም ሄዶ የሚዘረዝረው ነገር አለ እና ኦርቶዶክስ ናቸው ብሎ ግን ተለውጠዋል ወደ ሙስሊም።
አዎ ልክ ነው። ሙስሊም ሆነው ያማትቡ ነበር ይላል። እንደውም ልክ ነው።
ግን አዎ ሲያልፉ በቤተ ክርስቲያን ጋር አማትበው ያልፋሉ።
በቤተክርስቲያን ሲያልፉ ልክ ነው።
ግን የሚለብሱትም እንደ ክርስቲያን ነው አይነት ነገር ልጆቻቸው።
ያ ልክ ነው። አባታቸው እንዳውም ቄስ ናቸው ነው የሚለው፣ የኦርቶዶክስ ቄስ ናቸው ይላል የእናታቸው አባት።
አዎ። እሱን ለመጨመር እና ሌላው በጣም ቅድም ገጸ ባህሪ ካልነው ጋር አያይዤ ሌላው መጨመር የምፈልገው ነገር የገለጸበት መንገድ ራሱ አብይን ኢትዮጵያ ከቀውስ ወደ ቀውስ እየተሸጋገረች መሆኗን፣ ከእያንዳንዱ ቀውስ ጀርባ ግን አንድ ምስል በትልቁ እንደሚያጠላ እያለ ነው የሚገልጸው። እሱም አብይ አህመድ ነው እያለና
አዎ ልክ ነው።
የሆነ በቃ ፊት ላይ ይመጣል በጣም የሆነ አስፈሪ ምስል።
ልክ ነው። አንድ ቦታ ላይ እንዳውም አብዮት አደባባይ ላይ ነው መሰለኝ ያለው እና አንዱ ህንፃ በጎኑ እንዳለ ህንፃው እንዳለ የእሳቸው ምስል ነበረ። እና እዛ ላይ እንዳውም የሚያወራው አንድ ቶማስ ሆብስ የሚባል የታወቀ ፈላስፋ አለ፣ Leviathan የሚል መጽሐፍ የጻፈ እና መንግስት የግድ ያስፈልገናል፣ ምንድን ነው የኃይል ቁጥጥር የበላይነት ያለው መንግስት ያስፈልገናል የሚል በጣም ከፍተኛ ተጽዕኖ የፈጠረ ትንተና የሰጠ ሰው ነው። እና የሆብስን Leviathan ነው የማየው። Leviathan ማለት በቃ እንደዚህ ከመጽሐፍ ቅዱስ የተወሰደ ታሪክ ነው እና አዎ፣ እና እሱን ነው የሚታይ ማድረግም የተፈለገው እሱን ነው።
ዘንዶ።
በቃ እያየኋችሁ ነው የትም አታመልጡም አይነት መልእክት ለማስተላለፍ ነው ይላል። እና በገደምዳሜ የሚጠቋቁማቸው ነገሮች በአሽሙርም ወዲህም ወጋ ወጋ የሚያደርጋቸው ነገሮች አሉት እና ያልሽው ነገር ጥሩ ምሳሌ ነው እንደውም።
አዎ፣ በጣም ጎልቶ የወጣ ምስል የሚለው የእውነትም በአሁኗ ኢትዮጵያ ምን አይነት ኃይል እንዳላቸው ጠቅላይ ሚኒስትሩ ለየትኛውም ነገር ስታይ እሱ በገለጸው ደረጃ የሚገለጽ ነው። እና ይሄ የፍርሃቱንስ ነገር እንዴት አየኸው? ቅድም በስሱ ብዬ ያለፍኩት የቅርቦችም የሩቆችም ይሁን ስለሳቸው መናገር አይደፍሩም። ለመተባበር ፈቃደኛ ከሆኑ በኋላ ራሱ አይማቀው ነገር የለም የሚሉ፣ ስልካቸውን እያጠፉ የሚጠፉበት፣ እንደገና ለእሱ በጣም ቅርብ የሆነ ብሎ አንድ psychotherapist company ያለው ቁጭ ብዬ ለአንድ ሰዓት ያህል ለአብይ እጅግ ቅርብ የሆነ ይላል። ያው ማንን ሊሆን እንደሚችል እንገምታለን። ስለተለያዩ የ psychoanalysis ዘርፎች አውርተን አውርተን ከኢትዮጵያ ፖለቲካ ቀውስ ጋርም እያያያዝን፣ ከዛ ግን ልክ ስለ ጓደኛው ስጠይቀው ንግግራችን ተቋጨ እንደዚህ ይላል። እና በሰዓቱ በማነብበት ሰዓት ብዙ ሰዎችን ወደ አይምሮ እያሰብኩኝ ነበር። በጓደኛ በምናምን ደረጃ የሚገለጹ እንኳን ባይሆኑ ዝም ያሉ ሰዎችን። እና አሁን ዝም ካሉ ሰዎች ውስጥ አንዱ ጀዋር ነበር፣ መናገር ጀምሯል በቅርበት ደረጃ። እና ይህ መጽሐፍ ሳነብ ግን እሱን ጨምር እያሰብኩኝ ነበር።
አዎ፣ ልክ ነው።
እና ይሄ ዝምታ ፍርሃት የሚገልጸው ነገር እሱን ትንሽ ብትሄድበት።
አዎ፣ እሱን በተመለከተ ሁለት ምክንያቶች ይጠቅሳል ጋርድነር። አንደኛው ያው በኃይል ነው፣ የመታሰር የመሞትም አደጋ ስላለ ያው ግልጽ የትኛውም የሚያስፈራሩበት መንገድ ነው። ሁላችንም ልንረዳው የምንችለው ማለት የሚታወቅ ነገር ነው። ሁለተኛው እዛ kompromat የሚለው ነገር ነው። በተለያዩ ባለስልጣኖች፣ ግለሰቦች ላይ የመወንጀያ ሰነድ እንዳላቸው ይናገራል። እዛ ላይ አንዱ የሚያስፈራቸውም ነገር በተደጋጋሚ የሚጠቀሰው በቪዲዮ የመቅረጽ፣ ከሙስናም ጋር የተያያዘ ነገር ሊሆን ይችላል እና እነዚህ ሰዎችን ተጋላጭ የሚያደርጉ፣ እንደዚህ ባረግ እንደዚህ አይነት ጉድ ይወጣብኛል ብለው እንዲፈሩ የሚያደርግ ከቅሌት ጋር የተያያዘ ነገር ስለሚሰሩ ነው ይላል። እና ግን ሰፋ ያለው ነጥብ ምንድን ነው? ምን ያህል አደገኛ አምባገነን እንደሆኑ ከሌሎቹ ምናልባት በንጽጽር እኔ እንግዲህ ምን አይነት ናቸው የሚለውን እሱ ለማነጻጸር የሚሞክርበት መንገድ አለ። እኔ ንጽጽሩ ትክክል አይመስለኝም። ለምሳሌ እሳቸው አምባገነን ናቸው፣ ግን ለየት ያሉ አምባገነን ናቸው። ለየት ያሉበት ምክንያት ስለ ሊበራሊዝም እና ስለ ዲሞክራሲ ደጋግመው ያወራሉ፣ ስለ ነፃነት ደጋግመው ያወራሉ እና ከነ ፑቲን አይነት ሰዎች ጋር ነው የሚያነጻጽራቸው እና እነሱ ያው ፔንቴኮስታል ፑቲን ይላቸዋል እና ጴንጤ አንድ ገጽታው ነው እሱ የሚያሳየው።
ፔንቴኮስታል ፑቲን እያለ።
እኔ እንዳውም ይህን ስለ ዲሞክራሲ እያወራ በዲሞክራሲ ስም ሲያፍን ሲረግጥ የኖረ እንዳለ ኢህአዴግ ነው ብዬ ነው የማስበው። ዲሞክራሲ የሚባለውን ቃል ራሱ ያበላሸው፣ ትርጉም እንዳይኖረው ያደረገ ፓርቲ ነው እና ከዚህ አንጻር እንደ ሩቅ መሄድም የሚያስፈልገን አይመስለኝም። አቶ መለስ አሉ እና ንጽጽሩ እሳቸውን የተለዩ አያደርጋቸውም። እንዳውም ከዛ የወረሱት ነው ይመስለኝ። እሳቸው ምናልባት ላይ የተለዩ ነገር ከተባለ መጀመሪያ ላይ እንደዚህ neoliberal የሚባለውን አመለካከት ተቀብለዋል የሚል አስተሳሰብ የነበራቸው ሰዎች ነበሩ። ያ ከአቶ መለስ ሊለይ ይችላል። በተረፈ ግን ስለ ዲሞክራሲና ስለ ነፃነት በማውራት አቶ መለስን የሚያክል ሰው የለም። ነፃነትና ዲሞክራሲን በማፈን እና በመርገጥም እሳቸው የተካኑና ትልቅ አምባገነን ነበሩ እና እሱ ንጽጽሩ ብዙ እኔ ትክክል አይመስለኝም። ግን ሰውየው እጅግ አደገኛ ሰው ናቸው። ከተለመዱት አምባገነኖች የተለዩ የሚሆኑባቸው አንዳንድ በተለይ ከኛ ሀገር ታሪክ አንጻር የተለየ ባህሪ አላቸው። ከማንነታቸው የሚመነጭ፣ ከአስተዳደጋቸው የሚመነጭ፣ ለራሳቸው ካላቸው ግምት፣ በራስ የመተማመን ችግር በአንድ በኩል አላቸው። ይሄ self esteem የሚባለው እሱን የሚፈጥርባቸው ተጽዕኖ አለ። በአንድ በኩል ደግሞ ከልክ ያለፈ በራስ መተማመንም ያላቸው ይመስላል። በፖለቲካ መድረክ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ አራት አምስት ጊዜ የተለያዩ ሰዎች ጠቅላይ ሚኒስትሩን እንደሚሆኑ ነግረውናል ይላሉ። ለምሳሌ አቶ ስብሐት ነጋን ጨምሮ ሌሎች ስማቸው ያልተጠቀሰ ሰዎች ጨምሮ ከኢንሳ ሲባረሩ ለምሳሌ በጣም ተናደው ነበር፣ ግን ፎክረው ነው የሄዱት ይላል እዛ ላይ።
አቶ ስብሐት ነጋን ጨምሮ።
ተመልሼ አለቃችሁ እሆናለሁ። እንግዲህ በእንግሊዝኛ ስለጻፈው ነው እንጂ እያንዳንድሽ አገኝሻለሁ፣ ተመልሼ አሳይሻለሁ ያሉ ነው የሚመስለው እዛ ላይ ስታየው። እና የአምባገነንነታቸውን በተመለከተ እንግዲህ የእሳቸው ለየት የሚያደርገው ምንም አይነት ርህራሄ የሚባል ነገር የፈጠረባቸው ሰው አይደሉም ነው እዛ ላይ የሚታየው። Empathy የሚባል ነገር ምንም የላቸውም። የለየላቸው አደገኛ narcissist ናቸው። ሁሉን ነገር በራሳቸው ዙሪያ የሚያጠነጥን አድርገው ነው ለመስራት የሚሞክሩት። እያንዳንዱ ነገር እንዳውም ርዕስ እኮ የሚናገረው ነገር አለ። የአብይ ፕሮጀክት ነው የሚለው፣ የፖሊሲ የምናምን ጉዳይ አይደለም። የአንድ ግለሰብ ፕሮጀክት ነው የኢትዮጵያ ፖለቲካ አሁን የሆነው ነገር። እና እነዛን ለማስፈጸም የሚሄዱባቸው መንገዶች ሃይማኖቶችን በተለይ ደጋግሞ የሚያነሳው double dealing የሚለው ነገር አለው። እንዴት አይነት አጭበርባሪ ናቸው የሚለውን ነገር ለማሳየት ቅድምም ጠቅሼው እንደሆነ አላውቅም። ለአንዱ ቡድን የሚፈልገውን ይነግሩታል፣ ለሌላኛው ተቃራኒውን የሚፈልገውን ይነግሩታል። አንዱ ቡድን ጋር በይፋ ይሰራሉ፣ በሚስጥር ከሌላ ቡድን ጋር ይሰራሉ። እና ደጋግሞ የሚለው ሸፍጥ፣ ማጭበርበር፣ በአማርኛ manipulation ምን እንበለው፣ በጣም የተካኑበት ነው። እንደውም በቃ ዋናው የአስተዳደራቸው መለያ ነው ነው የሚለው።
በጣም ሌላው የሚያነሳው ነገር ይሄ ጥያቄ እንደሆነ ለብዙዎች አብይ ማን ነው፣ ምንድን ነው የሚፈልገው የሚለው ጉዳይ ለብዙዎች ጥያቄ ሆኗል ይላል። እና በእርግጥ ለብዙዎች ነው ወይ የሚለው በቀላሉ ለመፍታት የሚሞክሩ እንዲህ ነው እና እንዲያ ነው የሚሉ፣ በእኛ ሀገር ፖለቲካ ያው እንደምታውቀው ሁሉም ነገር የሚቀላቸው ሰዎች ብዙ ናቸው። እና ያው እሱ እንግዲህ አካባቢው ላይ በእሱ ደረጃ የሚነጋገሩ ሰዎችን ምናምን አይቶ ሊሆን ይችላል ብዬ አስባለሁ። ለምን እሱ የሚለውን ነገር ብዙ አላይም በፖለቲካው መድረክ ራሱ እንደው አብይ ማን ነው እንዲህ የሚለውን ንግግር ብዙ የምታየው አይደለም አይደል? የሆነ አይነት
ግለሰብ ማለት ነው።
አዎ፣ እንደ ግለሰብ አሁን ነው ተብሎ የሚለጠፍ የሆነ ነገር ይኖራል አይደለ? ልክ የሆነም ልክ ያልሆነም ግን በቀላሉ ነው የምልህ። አሁን እሱ የሄደበት አለ አይደል? ለመፍታት ማን ነው እያለ ለመቆፈር የሄደበት እንደሱ የሚያመራምር አድርጎ አይደለም።
ልክ ነው።
ብዙ ተንታኞቻችንም በጣም
አይደለም፣ አይደለም። ይሄ ልክ ነው። እሺ ቀጥይ። እና እዚህ ላይ የምለው ነገር ሳይኖረኝ አይቀርም።
እና
እሺ።
ዋናው ምንድን ነው የሚፈልገው ምናምን ብዙዎች ምላሽ የሚፈልጉለት ጥያቄ እንደዛ ሲል ነው እንዲህ አይነት ነገር አልኩኝ። መሆን ያለበት ነው ብዬ የማስበው ግን በእርግጥም ብዙዎች የሚፈልጉ መልስ የሚፈልጉለት ጥያቄ ነው ወይ፣ በዛ ደረጃ ያዩታል ወይ ነገሩን የሚለውን ግን የሆነ አይነት አልመሰለኝም። ዝም ብዬ ከማያቸው ንግግሮች ምናምን ወይ ከፍተኛ የሆነ መውደድ እና ቅድም ያልከው ለጠቅላይ ሚኒስተር መለስ ያለውን አይነት አምልኮ እና እንትን ወይንም ደግሞ የሆነ አይነት በቃ ጥላቻ የሚፈጥረው ነገር ካልሆነ በስተቀር ለመረዳት አይነት ነገር እንደዚህ ብዙ ላይም ልልህ ፈልጌ ነው።
ልክ ነው። አይ፣ እኔ እንዳውም የኔ የለም ነው ማለት የምችለው። ይሄን መጽሐፍ በጣም ጥሩ የሚያደርገው ይሄ ነው። ጠቅላይ ሚኒስትሩን እንዳለ ማን ናቸው፣ ፖለቲካዊ ስብዕናቸው ምንድን ነው፣ እንዴት ወደዚህ መጡ፣ እንደዚህ አይነት መዋቅራዊ ነገሮች ያነሳል። ለምሳሌ አንዳንድ ቦታ ላይ እንዳውም እሳቸው በቀጥታ አይናገረውም፣ ግን እኔ ለምሳሌ የኢትዮጵያ ታሪክ የቅርብ ጊዜ ፖለቲካ ተጽዕኖ አድርጎባቸው ከዛ ውጭ ለመወሰን አስቸጋሪ ሁኔታ ፈጥሮባቸዋል የሚል አይነት መልእክት ያስተላልፋል። አንዳንዴ መዋቅራዊ ችግሮች እንዳሉ ደግሞ ደረጃው ላይ እንጂ ምንም ማንክደው ነገር አሁን ያለውን ስርዓት እሳቸው የፈጠሩት ስርዓት አይደለም። ገብተው ግን ለስልጣናቸው በሚጠቅማቸው መንገድ እንደልባቸው እንደሚፈልጉት ለማሽከርከር manipulate ለማድረግ ነው እየሞከሩ ያለው። ከዚህ አንጻር ስታየው እሱ አለ። እኔም ማንነታቸው በጣም ስቦኛል። ለምሳሌ አስተዳደጋቸው፣ ከአባታቸው ጋር ያላቸው ግንኙነት፣ ከእናታቸው ጋር ያላቸው ግንኙነት፣ ስለ ልጅነታቸው ብዙም አያወሩም ይላል። ካወሩም በደፈናው ነው የሚናገሩት። እሱንም ቢሆን አንድ ቦታ አንድ ነገር ይህን ደጋግሞ ነው የሚያነሳው ሰውየው። እንግዲህ የተሻለ አማርኛ ነው ያለ አይመስለኝም። ምናልባት እንግሊዝኛው ከዚህ ከአማርኛውም ጠንከር ሳይል አይቀርም። ቀጣፊ ናቸው፣ በቃ ተራ ቀጣፊ ናቸው። ግን አላማ ያለው ነው ቅጥፈታቸው ነው የሚለው እሱ። የሚፈልጉትን ነገር ለማግኘት እንደዛ የሚያደርጉት ነገር አለ። ኢትዮጵያን ምናልባት ማንሳት ያለብን አንድ ትልቅ ጉዳይ የሚመስለኝ ከጋርድነር ጋር ማልስማማበት የጠቅላይ ሚኒስትር አብይ ፕሮጀክት ነው ብሎ የሚያነሳው ነገር በደፈናው ሲታይ ከዘውግ ዘለል የሆነ ማንነት ዘለል የሆነ በራሳቸው ምስል የተቀረጸ ኢትዮጵያዊ ማንነት መፍጠር ነው የሚፈልጉት የሚል ነው መደምደሚያው። እንዳውም ቃሉ transcendental መሰለኝ የሚለው በእንግሊዝኛ። እነዚህ አሁን ያሉትን የማንነት ችግሮች፣ ውዝግቦች ተሻግሮ እሳቸው በሚፈልጉት ለመቅረጽ ነው የሚሞክሩ። ዞሮ ዞሮ በአጠቃላይ ምንድን ነው የሚለው? የዘውግ ብሔርተኛ አይደሉም። እኔ በዚህ አልስማማም። ለምሳሌ ልክ ነው፣ ጽሁፎቻቸው አሉ። በተለይ የእርካብና መንበር እሱን በደንብ እንግዲህ አማርኛ እንደሚችል ሰው ነው የተነተነው። እዛ ላይ በደንብ በጥንቃቄ የተረጎም የሚገርም ነው።
የሚገርም ነው።
በደንብ አስተማማኝ ሰው ነው የተረጎመለት የሚመስለኝ እና በጥሩ ሁኔታ ነው በደንብ አስነብቦታል። እንግዲህ አማርኛ የሚችል ስላልመሰለኝ ነው፣ ይችል ይሆናል አላውቅም። ግን በጥልቀት ነው እዛ ገብቶ የሚያወራው ስለሱ መጽሐፍ።
ያጠራጠራል አለም።
እና እዛ ላይ ለምሳሌ ስለ ብሔር ማንነት፣ ስለ ህገ መንግስቱን አይተቹምም። ልክ ነው፣ አንብበነዋል ሁላችንም እና አይተቹምም።
ተወያይተንበታልም ከአንተ ጋር ከተወሰነ።
ከኔም ጋር ተወያይተንበታል። ህገ መንግስቱን አይተቹም፣ አያመሰግኑትምም። ልክ ነው እሱ። በእርግጥ እዚህ መደመር የሚለው መጽሐፋቸው ላይ ምንም ግልጽ አቋም ባይወስዱም ህገ መንግስቱ በደንብ የተጻፈ ነው፣ አስፈላጊ ነው፣ መቀየር ካለብንም አንዳንድ ነጠላ ጉዳዮች ላይ በአንድ ጊዜ አንድ ጉዳይ ላይ መወያየት ነው እንጂ የሚል ነገር አለ። እዚህ ላይ ሲመጡ ግልጽ ፖለቲከኛ ሆነው ስለመጡ ሊሆን ይችላል ወይ እውነተኛ ሊሆን ይችላል። ህገ መንግስቱ ደጋፊ ሆኖ ነው የቀረቡት። የሚናገሯቸው ነገሮች አሉ። ለምሳሌ የአፄ ምኒልክን የቤተ መንግስት አድሰው የእሳቸውን ምስል አሰሩ። ብዙ ተቃውሞ ተቀሰቀሰባቸው። ብልጽግና ፓርቲን መቀየራቸው፣ ከኢህአዴግን ወደ ብልጽግና መቀየራቸው፣ እነዚህ እነዚህ ነገሮች ያነሳና ሰውየው የቀድሞ ነገስታትን ፈለግ በመከተል በራሳቸው መንገድ አንድ የሆነ ማንነት፣ ነገድ ዘለል ማንነት ለመፍጠር ነው የሚተጉት ነው። እውነቱ በጣም ከዚህ የራቀ ነው የሚመስለኝ። ለምንድን ነው እኔ እንደዛ ምለው? እንዳልኩሽ በምልክት ደረጃ፣ በትዕምርት ደረጃ ልክ የሚያወሯቸው ነገሮች አሉ። እስከጠቀማቸው ድረስ የሚሉት ነገር አለ። ይሄ ግን በአማርኛ የሚያወሩት፣ በኦሮምኛ ሲያወሩ አንደኛ ሌላ ነገር ነው። በተግባር የምናየው፣ እኔ የማምነው በተግባር የማየው ነው። እሳቸውንም ከመጀመሪያው ጀምሮ በቃ እኚህ ሰውዬ ለኢትዮጵያ በጣም ትልቅ አደጋ ናቸው፣ ሌላ ሌላ ደግሞ አይተነው የማናውቀው ማጥ ውስጥ ይከቱናል ብዬ እሳቸውን መተቸት የጀመርኩት በስልጣን ላይ ከመጡ 2 ወርም የፈጀ አልመሰለኝም። ለምሳሌ አንዱ መለኪያ እኔ አዲስ አበባ ነው። በቃ አንዱና ዋና መለኪያ የትኛውም ፖለቲከኛ ይምጣ አዲስ አበባ ላይ ያለው አቋም ምንድን ነው ብዬ ነው የማስበው። እዛ ላይ ለአንድ ብሔር የሚሰጠው ከሆነ አልቀዋል። በቃ ይሄ ሰውዬ ስለ ኢትዮጵያ እያወራ ነው ብዬ ነው የማስበው። እሳቸው ደግሞ በንግግር ለምሳሌ ብዙም ያሉት ነገር እኮ የለም። አሁን አንዳንድ ቦታ ላይ ካልሆነ በስተቀር በተለይ ከባልደራስ መመስረት በኋላ እስክንድር ጋር በነበራቸው ተቃውሞ ምክንያት የተናገሩት ነገር ካልሆነ የተናገሩት ብዙም ነገር የለም። ግን ሕግ ጥሰው ነው አቶ ታከለ ኡማን ከንቲባ ያደረጓቸው። ከዛ በኋላ ፓርቲያቸው አዲስ አበባ የኦሮሞ ናት ማለት ጀመረ። ከዛ በኋላ ምን መናገር የሚያስፈልገው አይመስለኝም። የሸገር የሚባለውን የአዲስ አበባ ዙሪያን 500,000 ሰው ነው በአደባባይ ቤት ላያቸው ላይ ያፈረሱባቸው። አሁንም የምናየው ነገር እሱ ነው። አሁን ቅርብ ጊዜ ደግሞ ትናንት መሰለኝ የሰማሁት አዲስ አበባ ለኦሮሚያ መሰጠት አለባት የሚል ጥያቄ ቀርቧል በይፋ የሚል ነገር ዜና ሰምቻለሁ። አንዱ ይሄ ነው። ሌሎች
ምክክር እንትኑ ላይ ከቀረቡ አጀንዳዎች ውስጥ።
ህገ መንግስቱን በተመለከተ ይቀየር ሲባል መሰረታዊ የሆነ ጥያቄ ተነስቶበት አያውቅም። እንዳውም የኦሮሞ ብሔርተኞችን ፍላጎት የሚያስፈጽም እነሱ ከጠበቁት ፍጥነት በላይ፣ አሁን ስለ ኦሮሞ ህዝብ አይደለም እያወራሁ ያለሁት፣ የኦሮሞ ህዝብ የኦሮሞ ብሔርተኞች የሚሏቸውን ነገሮች ከጠበቁት በላይ እና ፍጥነት ነው እያራመዱ ያሉት። ህገ መንግስቱ በተመለከተ ሊቀየር ከቻለ ምናልባት አንድ ነገር የሚቀየረው እሳቸው ፕሬዚደንት ሊሆኑ ይችላሉ። በፊትም ተናግረው የሚያውቃሉ። የብዙ ሰዎችም አንዳንድ ምሁራንም ይሄ ነገር ያስፈልጋል፣ አንዱ መሻሻል አለበት ይሄ ነው የሚሉ አሉ። ይሄ ደግሞ መሰረታዊ ነገሩን ብዙ የሚነካው አይመስለኝም። እና የማያቸው ነገሮች በሙሉ ጠቅላይ ሚኒስትሩ የሚያደርጓቸው የሚፈጽሟቸው ነገሮች በቀጥታ ኦሮሞ ብሔርተኞች የሚጠይቋቸው ነገሮች አሁን ይሄን ቢሮክራሲ ውስጥ ያለውን ዘረኝነት፣ መንግስት መዋቅር ውስጥ ያለውን የለየለት ዘረኝነት፣ ዘረፋ ጋርድነርም ይጠቃቅሰዋል እዛ ላይ። እሱን እንግዲህ እንደ ሙስና ብለን እንኳን አስበን ገለል እንኳን ብናደርገው በመሰረታዊ ደረጃ እሳቸው የሚያስፈጽሙት አጀንዳ አሁን የመጣ አይደለም። እኔ አሁን ከብዙ ሰዎች እንዳውም እኔ የምለየው በዚህ ጉዳይ ላይ ይሄን የሚያደርጉት የኦሮሞ ብሔርተኞች ከአማራ ጋር ሲጣሉ የኦሮሞ ብሔርተኞችን ልብ ለማማለል በወጥነት ነው እኔ የማየው። በተግባር ይሄን ህገ መንግስት በተመለከተ፣ የኦሮሞ ብሔርተኞችን የፖለቲካ ጥያቄ በተመለከተ በኦሮምኛ በሚያደርጓቸው ንግግር ያለማዛነፍ ወጥነት ባለው መንገድ የኦሮሞ ብሔርተኞችን አጀንዳ ያራመዱ፣ የሚያራምዱ፣ አሁን ደግሞ በከፋ መንገድ በወንጀል የታጀበ ፖለቲካ እያራመዱ ያሉ ሰው ናቸው ብዬ ስለማስብ እሱ ዘውግ ዘለል ኢትዮጵያዊ ማንነት በራሳቸው መንገድ ቀርጸው በአገሪቷን ከዚህ አይነት ማንነት ግጭት ውስጥ አውጥተው ራሳቸው የሚገዟት ሀገር ለመፍጠር ነው እየሞከሩ ያለው የሚለው ነገር በፍጹም የምቀበለው አይደለም። አንቺ ምን ትያለሽ? እዚህ ላይ የተለየ ሀሳብ አለሽ መሰለኝ።
አዎ፣ እኔ አሁንም ድረስ የዘውግ ብሔርተኛ፣ የኦሮሞ የዘውግ ብሔርተኛ አይነት ነገር ለማለት የሚከብደኝ ነገሮች አሉ። በተለይም ደግሞ ከረር ባለ መልኩ አንደኛው ነገር እሱም እንደሚገልጸው እነዚህ የሚቃረኑ የሚታዩ ባህሪዎች ለምን መጡ የሚለው ነገር ነው። ሌላኛው እንግዲህ በንግግሮች ከመዘንን በተለያዩ መድረኮች ላይ የተለያዩ ንግግሮች ነው የሚደረጉት። በተግባርም ደግሞ ካየን እሱ የሚጠቅሳቸውን ይሄ ከማሳደስ እንደዚህ ጨምሮ የተለያዩ ቦታዎችን፣ በተለይም ቤተ መንግስቶች የሚባሉትን በተለያዩ አካባቢ ያሉትን ጨምሮ፣ በእርግጥም በተለይ ደግሞ የተለመደው አይነት የኦሮሞ ብሔረተኞች እንደዚህ ሊያደርጉ ይችላሉ ወይ ብለህ ስትል ሊያደርጉ የማይችሏቸውን አይነት ነገሮች ናቸው የሚያደርጉት። እኔ ትኩረታቸው ስልጣናቸው ላይ፣ እራሳቸው ላይ በዋናነት ብዬ የማስበው ማለት ነው። በዛ ሂደት ውስጥ ግን ምንድን ነው ለማስፈጸም የሚፈልጉት የሚለው ላይ እዛ ውስጥ ለመሄድ የሚመቻቸውን አይነቱን ነገር፣ ማን ነው በዚህ ሰዓት ደጋፊ፣ ማን ነው ኃይል ያለው የሚለውን፣ ቅድም ያልከው አይነት አልስማማበትም ያልከውን አይነት እንደዛ ሁኔታውን እያዩ የሚሄዱ አይነት እንጂ፣ አዎ አሁን ላይ በተለየ ሲለካ የሆነ ለኦሮሞ ብሔርተኛው የሚያደላ የሚመስሉ በብዙ ነገሮች አሉ፣ ማሳያ የሚሆኑ ነገሮች። ያንን ደግሞ በሌላ ጊዜ ለሌሎች ደግሞ አላደረጉትም ወይ፣ ለሌሎች ደግሞ አላሉትም ወይ ስትል ደግሞ እንደዛው በተመሳሳይ የምታገኛቸው የምትጠቅሳቸው ነገሮች ይኖራሉ። ስለዚህ ከባህሪያቸውም ተነስቼ ማለት ነው የሆነ አንድ የዘውግ ብሔረተኛ ሊኖረው ይችላል ብዬ የማስበው ባህሪ አለ። ምናልባት ልክ ላልሆን እችላለሁ። እንደዚህ አይነት እንደውም ግድ የሚሰጣቸው ሁሉ አይመስለኝም። ልሳሳት እችላለሁ፣ ግን ግድ የሚሰጣቸው ሁሉ አይመስለኝም። ግን ይጫወቱበታል፣ ይጠቀሙበታል ብዬ ነው የማስበው። ይሄንን አሁን ሳይሆን ከአንተ ጋር የምጋራው አሁን ያመጡት ነገር ሳይሆን ከመጀመሪያው ጀምሮ ወደ ስልጣን ለመምጣትም አሁንም ጭምር የሚያደርጉት፣ ያኔ ያው ኦህዴድ ነው። ስለዚህ ኦህዴድ ውስጥ ነው የሚሰሩት፣ የሚናገሩትም ያው ከኦሮሞና ከኦሮሞነት ጋር የተያያዘን ነገር ይመለከታል። ኢትዮጵያ በሚባለው ደረጃ ደግሞ ሲሆን ደግሞ ልክ እንደዛው ይሰፋል እንጂ የእውነት ከልብ ከመጀመሪያው ጀምሮ ያለውን ጉዞውን ብዙውን ነገሩን ሲታይ ያንን የሚሰጥ አይነት ነገር በቂ የሆነ እስካሁን ድረስ አላገኘውም በእኔ በኩል የኦሮሞ ብሔርተኛ የሚያስብል ማለት ነው። ግን እዛ ጋር ሊከርሙበት ይችላሉ አሁን ባለው አይነት ሁኔታ ብዬ ደግሞ እሰጋለሁ። ሁኔታው እንደዛ ያንን የሚጠይቅ አይነት ነው ብለው calculate ያደርጋሉ ብዬ ስለምገምት ማለት ነው።
ጥሩ፣ እንግዲህ የሆነ የተስማማንበት ነገር ያለ መሰለኝ። በትምህርት ደረጃ እኔም እንዳልኩሽ ነው። ጋርድነር እንደሚለው አይነት የሚመስል ብዙ ነገር አለ። ቅድም አንቺ ያልሽው የኦሮሞ ብሔርተኞች የሚቀፋቸው የሚሰቀጥጣቸውን ነገር እሳቸው ምንም አይመስላቸውም። አፄ ምኒልክን ሊያወድሱ ይችላሉ። ይህን የሚታይ ነገር ነው፣ የሚያከራክር ማለት ነው። እኔ ተግባራቸውን ሳይ ነው በፍጹም። ለምሳሌ አንድ ነገር ልጨምር። የኦሮሞ ብሔርተኝነት ከኦሮሞ ብሔር
በተግባርም ግን አሁን ይሄንን አሁን ቤተ መንግስቱ ላይ ምኒልክን እንደዚህ ከመስራት ጀምረ ሌሎች ማሳያዎች አሉ።
እሺ
ግን ይሄን ስላነሳው ማለት ነው ጀምሮ ከማለትም ባሻገር እንደ ታሪክ መቼም እንዲቀመጥ ነው አደለ? እንደዚህ አይነት
እንግዲህ አሁን በዚህ እሺ፣ ይቅርታ ጨርሽ።
እንደዚህ አይነቱንስ ነገር የሆነ አይነት ጥላቻ ያለበት ሰው፣ የሆነ አይነት እዛ ውስጥ በእንዲህ አይነት መንገድ የሚገለጽ ሰው ሊያደርገው የሚችለው ነገር ነው ብለህ ታስባለህ ወይስ just ለማዘናጋት ነው ሌላኛውን ካምፕ ብለህ ነው?
አሁን እኔ በተግባር ስል አንደኛ ትዕምርታዊ የሆነው ነገር አለ። ለምሳሌ ቤተመንግስት ማደስ ትዕምርታዊ ነው አይደለ? ኢትዮጵያ ያኔ ደግሞ ኢትዮጵያ ኢትዮጵያ ይሉ የነበረበት ነበረ። ኢትዮጵያ ስልጣን ለመያዝ ሁሉንም ኃይል ድጋፍ ያስፈልጋቸዋል። ይሄኛውን ማድረጋቸው የሚሰጣቸው አስፈላጊ ነው ብለው አንድ ቁልፍ የፖለቲካ ማህበረሰብ ይደግፈኛል ብለው እንዲያምኑ ሊያደርጋቸው ይችላል። የእኔ በተግባር የምለው ለምሳሌ ከፖሊሲ አንጻር ለምሳሌ ፖሊሲዎቻቸውን ነው የማየው። ተግባር የምለው የትምህርታዊ ችግር የለም፣ ልንስማማ እንችላለን። ለምሳሌ የአማራ ክልልን በተመለከተ ማውራት እንችላለን። ኦሮሞ ክልል 34 ዙር ልዩ ኃይል ካሰለጠነ በኋላ የአማራ ክልል አንድ ዙር ሲያሰለጥን በጀት እየመደብኩላችሁ ሚሊሻ ነው የምትቀልቡበት የሚል ቁጣ ነው ያሰማው። ከዛ በኋላ መከላከል የጀመረው ያ ነገር እንዳይ ከዛ ያው ከህወሓት ጋር ችግር ሲገጥማቸው የሆነው ሆነ። መጨረሻ ላይ ግን ትጥቅ አስፈታለሁ ወደሚል ነው የሄዱት። ይሄ የማን አጀንዳ ነው? ምንም ግልጽ ነው። እኔ የኦሮሞ ብሔርተኞች አጀንዳ ነው እንጂ ስለ ፍትህ የምናወራ ከሆነ ወይ ልዩ ኃይል የሚባል ነገር አያስፈልግም፣ ሁሉም ጋር መፍረስ አለበት። ካልሆነ ሁሉም ጋር ነው መፈቀድ ያለበት። ለስልጣኔ ያሰጋኛል የምትሆን አካል እንዲያውም የደገፋቸው እኮ አካል ነው። እንዲያውም ነብይ ነው ሙሴ ነው ያልተባለ ነገር የለም። እንትናቸውን ሁሉ በዚህ በ cardboard ሁሉ ዙፋን ላይ አስቀምጠው እንደሚፈልጉት እሳቸው እናቴ ተንብያለች እንዳሉት አድርጎ ተሸክመው አደባባይ ሲዞር የነበረ ህዝብ ነው የነበረው። እና በዚህ ምክንያት ነው እኔ በፖሊሲ ደረጃ የሚያስፈጽሙት እየሆነ ያለው የምናየው ነገር በሙሉ የኦሮሞ ብሔርተኞችን አሁን እዚህ ላይ እሺ እሺ
እሱ ጋር ግን ሄኒ እሱ ጋር ራሱ ማለት ነው አሁን እኔ የማየው ስንት ዙር የሚለውን ያኛው ስንት ዙር እንደነበር እርግጠኛ አይደለሁኝም።
በእሱ check ማድረግ ትችላለሽ። እርግጠኛ ነኝ እኔ እሱን ግን ማለት በኋላ check ማድረግ ትችላለሽ።
No፣ የአማራውን ነው የምልህ፣ የኦሮሚያው ሳይሆን የአማራው ስንት ዙር ግን በአንድ ዙር እንዳልነበር ትዝ ይለኛል። እሱ ጋር አሁን የማየው
እሺ ግድ የለም፣ ሶስትም አራትም ልናደርገው እንችላለን።
እሱ ጋር የማየው
ከዛ በላይ የሚሆን አይመስለኝም። እሺ።
በማን ቁጥጥር ስር ነው? አሁን እሱ ጋር የማየው ነው የምልህ። አንተ ያልከው ሊሆን ይችላል፣ ግን ልክ እነ ጀኔራል አሳምነው ጋር ልዩነት ሲመጣ የሚታይ አይነት ተቃውሞ ነበር አይደለ? በግልጽ የሚናገሩት ምናምን። ስለዚህ እሱ ጋር ልክ የትኛውን ቦታ ላይ ልክ እዛ ጋር የማያምኑት እንደ ሽመልስ አይነት ሰው ባይኖር ኖሮ ተመሳሳዩ ሊደረግ አይችልም ነበር ወይ? እንግዲህ ስላልሆነ አላውቅም፣ ግን ሊደረግ አይችልም ወይ ማለት ይሄን የማያምኗቸው አይነት ሰዎች ከመኖር ጋራ ወይንም ደግሞ ከእኔ ቁጥጥር ውጪ ነው፣ ተቃውሞዎች አሉ፣ እነዛን ተቃውሞዎች ውስጥ ደግሞ ድርሻ ያላቸው ሰዎች ነው ይሄንን እየያዙት ያለው የሚለው አይነት ስጋት የፈጠረው እንጂ ልክ ያንን ልዩ ኃይል የኦሮሚያን ልዩ ኃይል ለምንነት ነው እየተጠቀሙበት ያለው የሚለውም በአብዛኛው ለስልጣን ማስጠበቂያ ነው አይደለ? ስለዚህ አላማው በትክክልም የኦሮሞ ብሔርተኞች ለሚፈልጉት አላማ የሚውል አድርገው አስበው ነው ወይስ ለራሳቸው ስልጣን ማስጠበቂያ ነው? የሚሰጓቸው ቦታዎች ላይ እንዳይሰለጥን የማድረግ፣ የማይሰጓቸው ቦታዎች ላይ ደግሞ ለስልጣን ማስጠበቂያ አድርጎ የማሰልጠን አይነት ነገር ቢሆንስ የሚል ጥያቄ አለኝ። ግን
ያው ጥሩ ጥያቄ ነው። ግን እኔ ምንድነው የማስበው፣ የስልጣን ጉዳይ ከሆነ እኔ የግድ ልዩ ኃይል የሚያስፈልግ አይመስለኝም። ሁሉንም በትኖ መከላከያ ማድረግ ይቻላል። ያን ያህል ከባድ ነገር አይመስለኝም። ስልጣን ከሆነ ታማኝ ሰራዊት መመስረት ነው። እነ መንግስቱ ኃይለማርያም በዘውግ ሰራዊት አይደለም ስልጣናቸውን አስጠብቀው የነበረው። ኢህአዴግም ቢሆን በዘውግ ሰራዊት አልነበረም። መከላከያው በማን ቁጥጥር ስር ነው? እሱ
በላይ ማን ነው ነው እንጂ ያ
አንደኛው እሱ ነው። ሁለተኛው ደግሞ ወይ መበተን ነው። ግን ይሄ ነገር መጀመሪያ አሁን አንቺ ያልሽው የኦሮሞ ልዩ ኃይል መጠናከሩ፣ ሰራዊት መገንባቱ፣ እነ ጃዋር ራሳቸው እኮ ይሉ ነበረ፣ ኦሮሞ የራሱ የሆነ ጠንካራ መከላከያ የለውም ያስፈልገዋል ይሉ ነበር። ስለዚህ አሁን ከብሔርተኝነት ጋር የተያያዘ ነገር ነው። አንድ ነገር የሆነ ጊዜ ቢመጣ የራሳችን የተዘጋጀ ኃይል አለን፣ የምንፈልገውን ማድረግ እንችላለን ወደሚል ይሄዳል። እና የኔ የነ ጀኔራል አሳምነው ስጋት እንዳውም ሳይሆን ተቃራኒ ነው የሚመስለኝ። እነ ጀኔራል አሳምነው ወደዛ የሄዱት አብይ ሙሴ ነው ከሚል ከ500 ዓመት በፊት ወደ ባሰ ከበባ ውስጥ ገብተናል ወደሚል ስጋት ውስጥ የገቡት ይሄን ስላዩ ነው የሚመስለኝ። እንደሱ ነው የማስበው። በአጠቃላይ ግን ምንድነው ማለት የፈለግኩት፣ ከጋርድነር ጋር እኔ በዚህ በፍጹም አልስማማም። ይሄ ደጋግሞ ነው የሚያነሳው ቅድም ያልኩሽን ነገር እና መጨረሻ ላይም ራሱ መደምደሚያው ላይ አልተሳካላቸውም ነው የሚለው። እንዲያውም ወደ ባሰ ነገር እየሄደ ነው። አገሪቷ እስካሁን ያልታየ መዋቅራዊ ግጭቶቹ ሙሉ በሙሉ ልትፈርስ ወደምትችልበት አቅጣጫ እየሄደች ነው። እሳቸው ያሰቡት ይሄ ነገድ ዘለል ኢትዮጵያዊ ማንነት በራሳቸው ለመፍጠር እየሞከሩ ያሉት ነገር አልሰራም፣ ተቃራኒውን ውጤት አመጣ ነው የሚለው። ግን አልስማማበትም ለማለት ነው። ዞሮ ዞሮ ብዙ ያነጋግረናል ይሄ ነገር።
አዎ እሺ፣ አንቆይበት እንጂ ልክ ነህ በጣም።
ችግር
እንግዲህ ብዙ በተለይ ከመጀመሪያው ወደ ስልጣን ከመጡ በአጭር ጊዜ ውስጥ እንኳን የተናገሯቸውን ንግግሮች ያኔ ራሱ እንዴት ነው እንደዚህ አይነት ንግግር እየተሰማ የምትደግፉት ስል የነበረባቸውን ማስታወስ እችላለሁኝ። እና ይሄ ከቡራዩ ከምናምን ሊደግፍ መንግስታችን ተነካ ብሎ ከሚለው ጀምሮ ማለት ነው።
በቃ
ያኔም ግን የማስበው እጅግ አደገኛ ሰው ናቸው እኚህ ሰው፣ በምንም መጫወት የሚችሉ፣ ሲፈለግ በዘውግ፣ ሲፈለግ በሃይማኖት፣ ሲፈለግ በተፈለገው አይነት ነገር እንደ ቁማር ማለት ነው እንጂ የሆነ አስጨንቋቸው ለሆነ አይነት ታማኝነት ኖሯቸው ለሆነ አይነት ዘውግ ምናምን ነገር ብዬ እስካሁን ድረስ አልወርድ ብሎኛል። ግን ሊሆን ይችላል ሊሆን ይችላል።
እኔ እሱ ላይ ተቃውሞ የለኝም። ማለት የሆነ በጣም ጠንካራ የሆነ የብሔርተኝነት ስሜት ያላቸው የሚል ድምዳሜ እኔም የለኝም። እንዳልሽው ነው። የተለያየ ጊዜ የተለያየ አመለካከት። ብሔርተኝነት እኮ በእንትንም በምልክት በትምህርትም ይገለጻል። አሁን ቅድም ያለው ነገር ለምሳሌ ብዙም ያን ያህል ቢያንስ በኦሮሞ ብሔርተኞች እንዳውም አንዱ ተቃውሟቸው የነበረው ምንድን ነው? አንድ የኦሮምኛ ቃል አለ ብሔርተኝነትን የሚገልጽ መሰለኝ፣ እሱ የለውም፣ ሰቦና ነው የለውም ይሏቸው ነበረ። የእኔ ሀሳብ ምንድን ነው? በፖሊሲ ደረጃ ከአዲስ አበባ ጀምረሽ እስከ ልዩ ኃይል አመሰራረት፣ ከፌዴራል ተቋማት አወቃቀር ድረስ የሚያስፈጽሙት የኦሮሞ ብሔርተኞችን አጀንዳ ወይ ደግሞ የተለየ የኦሮሞ ጥቅም ያስፈልገዋል ብለው የሚያስቡ ኃይሎችን አመለካከት ነው እያስፈጸሙ ያሉት ነው እንጂ ይሄ የሆነው ስልጣን ስለሚፈልጉ ነው። እንግዲህ አንዱ ምክንያት ሊሆን ይችላል። ግን ስልጣን ስለሚፈልጉ ብቻ ቢሆን እንኳን በተግባር እየሆነ ያለው፣ አገሪቷም እየሄደች ያለችው በተቃራኒው ነው የሚለው ጋርድነር የሚያሳዩት ነገር የኦሮሞ ብሔርተኞችን አጀንዳ የማስፈጸም ስለሆነ ነው እንጂ አይ በቃ ከልባቸው ስለሚያምኑበት እኔ እሱን መናገር አልችልም። አያምኑበትም ብሎ መናገር አይቻልም። የሚናገሯቸው ነገሮች አሉ። ለምሳሌ ኦሮሞ ከ100 ዓመት በፊት ከመሬቱ ተፈናቅሎ ተባሮ እንዳውም ኦሮሚያን ያበላሸ ነው በፌዴራል ሰራተኞች ቅጥር ስም መምህራንና ሐኪሞች ቤት እየሰጠን ነው። እነዛ አይነት ነገሮች ተናግረዋል። አይ ይሄንን ደግሞ ሌላ ቦታ ሲሄዱ ሌላ ስለሚሉ ብለን ልናልፈው እንችላለን።
ደግሞ ሌላ
በተግባር ግን ይሄንን ነው እያስፈጸሙ ያሉት ነው እኔ የምለው።
አዎ፣ እሱ ጋር ያው ብዙ ማሳያዎች አሉ። በተግባር የኦሮሞ ብሔርተኞችን አጀንዳ የሚያስፈጽሙበት እንደዛ ሁሉ እንግዲህ የአማራ ተብሎ ደግሞ የሚጠራውን አይነት የሚያስፈጽሙ የሚመስሉበት ደግሞ ብዙ መጥቀስ የምንችላቸው አሉ። ለምሳሌ ያው ለራሳቸው ስለሚጠቅም ነው እሱንም ብዬ ነው የማስበው። አሁን ከወልቃይት ጋር እንደዚህ ተያይዞ ለምሳሌ ከጦርነቱ ጋራ በቃ እንዴ ራሱን እኮ በጌምድር ሲል እየጠራ የሚታገል የነበረ ስንት ጊዜ ሲመጣ አታስታውሱም ወይ? እንደዚህ እውነት ነው። በእርግጥ የሚናገሩት ነገር ስንት ትግል ሲደረግ አታስታውሱም ወይ? እንደዚህ የሚል፣ በኋላ ደግሞ ትንሽ ደግሞ ነገርየው ወደ ፕሪቶሪያው ምናምን ሊመጣ አካባቢ ደግሞ ሁለቱንም የሚናገር ትግርኛም አማርኛም እዚህ ያስቀምጥሃለሁ የማትሉት ምናምን አይነት ነገር እና እዚህ ጋ ነው በማትለው አይነት ሁኔታ እንደ አስፈላጊነቱ ከሌ ሊጠቅመኝ ይችላል ባሉ ሰዓት ያንን የሚያደርጉ፣ ግን በአጠቃላይ ከልባቸው ለሆነ አይነት የዘውግ ብሔረተኝነት ራሳቸውን የሰጡ ሳይሆን ቢችሉ እኔም በመጠኑ የምጋራው ያው ስልጣናቸውን አስጠብቀው አጠቃላይ ኢትዮጵያን በሳቸው በሚፈልጉት አይነት መንገድ የመቅረጽ አይነት ነገር፣ ለዛ ግን የፈለጉትን መጫወት ኃይል አለው ወይም ይጠቅመኛል የሚሉትን ደግሞ ፈቅደውለት ወይንም ደግሞ ራሳቸውም እያስፈጸሙለት እስከሆነ ጊዜ ድረስ መሄድ የሚችሉ አይነት አደገኛ ሰው አድርጌ ነው የማያቸው። ግን ያው ግምት ግምት ነው ከሁኔታዎች ተነስቶ።
ልክ ነው። እኔ እንደ ማጠቃለያ አሁን ያልሽውም ልክ ነው። የወልቃይትን በተመለከተ ብዙ አይነት ወሬ ነው የሚያወሩት። አስገራሚ አይደለም። በቃ ይሄ ባህሪያቸው ነው፣ የአስተዳደር የአገዛዝ መሳሪያቸው ነው። ወልቃይትም ቢሆን አሁንም የትምህርት የምናምን የቋንቋ የ rhetoric ምናምን ጉዳይ ነው እንጂ የፖሊሲ ጉዳይ አይደለም። ወደ ፖሊሲ ከመጣን አሁንም የምናየው ነገር እሱ ነው። እኔ ተጨባጭ የሚታየው ነገር ላይ፣ ለውጥ የሚያመጣው ነገር ላይ በብዛት የሚያስፈጽሙት አይነት ነው።
እየሰሩ ያሉት ኦሮሞ ብሔርተኛው አይነት ነው ያንተ
የኔ አመለካከት እንደሱ ነው። ግድ የለም በልዩነት እንለፈው። ይሄን
እንለፈው።
ብዙ ነገር አለ። ብዙ
አዎ፣ አይ ልክ ነህ። በጣም ብዙ እንደዛ አይነት ማሳያዎች
ብዙ ሌላ የምናወራው አለ ማለት ነው እንጂ።
Yeah, ልክ ነህ። እሺ፣ አሁን እዚህ ጋር ራሱ እንግዲህ የተቃርነው አይነት ያው ዛሬን የአብይ ላይ ትንሽ እንቆይ ብዬ ነው፣ አብይ ፕሮጀክት ስለሆነ መጽሐፉ ራሱ እንጂ ብዙ ነገሮች አሉት።
ያ ልክ ነው።
በክፍል 2 የምንመለስባቸው ማለት ነው። አድማጮቻችን እንግዲህ እዚህ ጋም ብዙ አይነት አብይ አህመዶች አሉ ብሎ ቅድም ያልነው አይነት aspiring emperor እያለ የሚገልጸው አለ። ያለፈውን የከፍታ ዘመን የሚናፍቅ፣ ከዛ ደግሞ forward looking እያለ ዘመናዊ የሆኑ ብሎ የሳይንስ ሙዚየምን እንደዚህ የሚያነሳው አለ። ግራ ያጋባል፣ ይቃረናል እያለ ነው የሚያነሳው። Machiavellian mastermind እያለ ደግሞ ጠላቶቹን ያለ ርኅራኄ የሚያጠፋ፣ ተቀናቃኞቹን በከፍተኛ ብልጠት የሚያሸንፍ፣ ከስራ ባልደረቦቹ አንዱ ቅድም እንዳልከው እንግዲህ ጥቅስ ነው አንዳንዶቹን ነገር ሀሳቡን የሚያስተላልፍበት የገለጸልኝ ብሎ ሁሉም ነገሩ ሴራ፣ በሌላው በኩል ደግሞ እንደሱ አይነት ጎበዝ chess player ኢትዮጵያ ውስጥ ያለ አይመስለኝም ያለውን ይህንን ብዙ ነገሮችን እንግዲህ ማንሳት ይቻላል።
ልክ ነው። ያ
እንዴት disinformation ን እንደሚጠቀሙ፣ አስፈላጊ ሆኖ ሲያገኙት የማይጠቀሙት ነገር እንደሌለ እና ቅድም ያልከው ደግሞ ከሌሎቹ በምን ይለያል፣ ከኢትዮጵያውያን ገዢዎች ብቻ ሳይሆን ከሌሎቹ ጋር ደግሞ እያወዳደረ የሚገልጸው ደግሞ አለ። ለምሳሌ traditional alliance እየፈረሰ ያለበትም ዘመን እንደመሆኑ አብይ ከሁሉም ጋር ወዳጅ የማንም ግን ታማኝ አለመሆን ይፈልጋል ብሎ እዛ ጋር የሌሎችንም ዓለም ላይ ያሉ populist ብሎ የሚያነሳቸው መሪዎች አሉ እና ከእነሱ ጋር ያለውን ተመሳስሎና ልዩነት የሚያነሳበትን መንገድ እሱንስ እንዴት አየኸው?
አሁን ብዙ ነገር ነው እዚህ ውስጥ ያለው። እኔ እሱ በቅድም እንዳልኩት
Conventional populist ነው አሁንም ቢሆን ለማለት የሚለው ነገር አለ አይደል? ይቸግረኛል ነው እንደዛ አይነት ነገር የሚለው።
ምን የሚለው ምን ለማለት?
መጀመሪያ የሆነ populist አይደለም አይነት ነገር ብሎ ራሱም foreign policy ላይ ነው ምናምን እንደጻፈ ግን እንደተሸወደ፣ አሁንም ቢሆን ግን ይሄ የተለመደው አይነት populist የሚባል
ልክ ልክ ነው። አይደለም ይላል። ቅድም ያልነው አይነት እኔ እሱ ልዩነት ምናልባት ቢያንስ ከአቶ መለስ አሉ ብዬ አስባለሁ። እሱ የሚላቸው አይነት እሱ በገለጸበት መንገድ በአቶ መለስ እና በጠቅላይ ሚኒስትር አብይ መካከል ብዙ ልዩነት ያለው አይመስለኝም። ምናልባት እዛ ላይ በደንብ
populist በሚባል ደረጃ በጠቅላይ ሚኒስትር አብይ አይነት የሚታዩ ናቸው።
populist በሚባል ደረጃ እንደዛ ደግሞ እንዳይሆን ሌሎች populist ኦች ደግሞ አሉ። እነ ፑቲንም populist ኦች ናቸው።
ፑቲን፣ ትራምፕ ምናምን እያለ ያነሳል።
ዋን ትራምፕ ምናምን። እሱ አሁን ልዩ ናቸው ብሎ የሚያስበው ይሄንን ከነ ፑቲን የሚለዩበት ለምሳሌ ስለ ነጻ፣ ስለ ሊበራሊዝም፣ ስለ ዲሞክራሲ ምናምን ያወራሉ ቢያንስ ላፋቸው እሱን እንደ አንድ የፖለቲካ መሳሪያ ንግግር ይጠቀሙበታል፣ ከአንደበታቸው አይጠፋም ነው የሚለው። እኔ እንደተረዳሁት እንግዲህ እንደዛ ነው። እና ከዛ አንጻር
የብራዚሉን ነው ምናምን ይገልጽና
ቦልሶናሮን ይጠቅሳል። ግን እሱም ቢሆን የለየለት አምባገነን ናቸው ቦልሶናሮም። የዚህኛው እኔ ምኑ እንደተለየ አልገባኝም ለእኔ ቢያንስ ከኢትዮጵያ መሪዎች አንጻር
ምናልባት መለሳለሱን ይሁን ከነዚህ ከውጮቹ ጋር ስናይ።
ምናልባት መለሳለሱ ሊሆን ይችላል። እኔ እኮ ጠቅላይ ሚኒስትር አብይ ልዩ መሪ ናቸው የሚለው ላይ እስማማለሁ። ልዩ ናቸው የተባሉበት ነገር ላይ ነው ትንሽ የሚቸግረኝ እንጂ ሃይማኖትን እንዴት እንደሚጠቀሙ አሁን ቅርብ ጊዜ ያለ መሪ እኮ ብዙም አንሰማም አይደል? እኔ እግዚአብሔር መርጦኛል ለንግስና የሚል ከልቡ ምናልባት የሚያምን አንድ አሁን የገረመኝ ነገር ለምሳሌ ጋርድነር የተረዳበት መንገድ ያኔ ህወሀት ጣርማ በር የደረሰ ጊዜ እሳቸው ይሸሻሉ ሲባል እንዳውም የውጭ የዓለም አቀፍ መገናኛ ብዙሃን እንዳውም የህይወት ታሪካቸውን obituary ያቸውን እየጻፉ ነበር ይላል። እና እሳቸው በፍጹም አልሄድም አሉ። እና ምንድን ነው ለዛ ምክንያት የሚሰጠው ያኛው አሁንም የመሲህነት መሲሃዊ የሆነ አመለካከት ነው። እኔ የተጠራሁበት ዓላማ አለ፣ እግዚአብሔር የመረጠኝ ለንግስና ነው የመረጠኝ ብሎ ማመናቸው ነው ሁሉንም ነገር እርግፍ አድርገው ትተው ወደ ጦር ሜዳ እንዲሄዱ ከኢትዮጵያ እንዳይወጡ ያደረጋቸው ይላል። ለምሳሌ አሁን ይሄ እንግዲህ የሚገርም አገላለጽ ነው። እኔም ራሴ ቁጭ ብዬ ሳስበው ለመስማማትም ለመቃወምም የቸገረኝ ነገር ነው።
ይቸግራል።
እና ምናልባት ሊሆን እኮ ይችላል ምናምን ብዬ እንዳስብ አድርጎኛል። አሁን እንደዛ አይነት መሪ የሚገኝ አይመስለኝም በዚህ ዘመን ሃይማኖትን በተመለከተ። ግን ሌላው አሁን ለምሳሌ እሱ የሚናገረው የሚገልጽበት መንገድ ጥልቅ ሃይማኖተኛ ናቸው ይላል። ለምሳሌ በቃል በቃል እንደዛ ይላል።
በራሱ ይገርማል።
እኔ አሁን እንግዲህ ጥልቅ ሃይማኖተኛ አንድ ሰው ሆኖ እሳቸው የሚፈጽሙትን ነገር በሙሉ እኮ ሊፈጽም ይችላል። የሚከሰሱበትን ነገር በግልጽ የምናየውንም ነገር ወንጀሎቹን ሁሉ ነገር። ጥልቅ ሃይማኖተኛ ከሆነ ግን ወንጀሎቹ ሊፈጸሙ የሚችሉት ከሃይማኖቱ ጋር በቀጥታ በተያያዘ መንገድ ነው የሚመስለኝ ከሆነ እንጂ ሃይማኖተኞች ጥልቅም ሆኑም አልሆኑም ወንጀል አይፈጽሙም ማለት አይደለም። እንዲያውም አንድ አባባል አለ፣ እጅግ አሰቃቂ ወንጀል ለመፈጸም የግድ ሃይማኖት ያስፈልጋል የሚል አንድ የአማኒ ሰውዬ አለ። ምንድነው ሃይማኖት?
አዎ፣ የአማኒዎች ወሬ ነው ልልህ ነበር።
አዎ፣ አይ እኔ አሁን እምነትን ለማጣጣል አይደለም ይሄን የማመጣው።
አይ ገብቶኛል።
ምንድነው አላማዬ? ሃይማኖተኛ መሆናቸው ላግዳቸው ይችላል። ያን ግን ጥልቅ ሃይማኖተኛ ሲሆኑ ለምሳሌ እንግዲህ እሱ እንደሚለው ጴንጤ እያለ ነው የሚጠቅሰው አይደል? እዛ መጽሐፉ ላይ በቃ እዚያ ሀገር ከመኖሩ የተነሳ በቃ የእኛን ቋንቋ ሁሉ ወስዷል እና በጴንጤዎች ምናምን እያለ ነው የሚያወራው። የፕሮቴስታንት ጥልቅ አማኝ የሆነ ሰው እሳቸው የሚያደርጉትን ነገር ያደርጋሉ ብዬ ለማሰብ ያስቸግራል ለመሰለኝ።
አይ ማድረግ ብቻ አይደለም በነገራችን ላይ ማለት ራሱ ማለት ነው።
ማለትም እሺ ግድ የለም እንደው
በንግግር ራሱ እሱ በሚገልጸው መንገድ ጥልቅ ሃይማኖተኛ የሆነ የፔንቴኮስታል እሱ እያለ እንደሚገልጸው ማለት ነው ሰው
ጴንጤ ነው አጠር አድርጎ ነው የሚለው። እንዴት ነው ነገር?
አዎ ሁለቱን ሰው እንደዚህ አይነት የእውነቱን ከሆነ በጥልቅ ከሆነ ማለት ነው ሊላቸው የማይችል ነገሮች አሉ፣ ከእምነቱ ጋር የሚቃረኑ ማለት ነው።
ይላል። ልክ ነው፣ ልክ ነው።
ግን እሳቸው ስለሚጠቅማቸው ለፖለቲካው ያሏቸው ብዙ ነገሮችን ማንሳት ይቻላል እና እዛ ጋር ራሱ ጥያቄ ምልክት ውስጥ የምትከተው አይነት ማለት ነው።
አሁን ከነዚህ አንጻር ሳየው ነው እንግዲህ አሁን ይሄንን ስታስገቢው የተለዩ መሪ ናቸው። የተለዩ ማለት በቃ በጣም ውስብስብነታቸው በጣም የሚገርም ነው እና ምንም ነገር ለማድረግ ወደኋላ የማይሉ፣ ስልጣን ለማስጠበቅ የሚፈልጉትን ለማግኘት እስከረዳ ድረስ ሃይማኖትም ሆነ ዘውግም ሆነ ቤተሰብም ሆነ ምንም ነገር ያንን manipulate ለማድረግ በከፍተኛ ትጋት የሚንቀሳቀሱ ሰው እንደሆኑ ነው የማየው። ከነዚህ አንጻር ሳያቸው እኔ ልዩ መሪ ናቸው ብዬ አስባለሁ። ልዩ አሁን
ጎበዝ chess player ኢትዮጵያ ውስጥ የለም።
አሁን chess player የሚለው ለምሳሌ ትክክል ነው ይመስለኝ። እንግዲህ ከህወሀት ያኔ ህወሀትን አይደለም በቃ ስንትና ስንት ልምድ ያለው እንግዲህ የቼስ የፖለቲካ ኢትዮጵያ ውስጥ chess champion ሊባል የሚችል ነው በወቅቱ። እንግዲህ እሱን እንዴት አድርገው እንዳባረሩት እና መጨረሻው ምን እንደሆነ እያየን ነው አሁን። ከአቶ ኢሳያስም ጋር እንደዛው። ግን chess player ነታቸው አንዳንድ ጊዜ አደገኝነትም አሉ። ግን ስልጣን ላይ ለመምጣት የተጠቀሙበትን ዘዴ ስናይ በተለይ ህወሀቶች መናቃቸው ችግር የፈጠረባቸው ነው የሚመስለኝ። በጣም እነሱ ከገመቷቸው በላይ የተራቀቀ ስልጣን የማነፍነፍ ችሎታ አላቸው። ሌላ ነገር እኮ የላቸውም ይላል እዛ ላይ ደጋግሞ። ምንም ለምሳሌ አሁን የሆነ የረቀቀ ትንተና መተንተን የማይችሉ ሰው ናቸው ይላል። ምንድነው የምሁራዊ አቅማቸው ዝቅተኛ ነው ይላል። ግን አንዳንድ ነገሮቻቸው ስልጣንን በተመለከተ በጣም ከፍተኛ የሆነ ስልጣን የማነፍነፍ ተሰጥኦ አላቸው እና የሆነ በ charm ይላል ደግሞ charm አላቸው ይላል። በአማርኛ ምን እንደሚባል አላውቅም። ከሰዎች ጋር የመግባባትና በቀላሉ ሰዎች እንዲቀርቧቸው እንዲወዷቸው የማድረግ ተሰጥኦ ነው መሰለኝ እና ያንን በጣም ይጠቀማሉ። ከመከላከያ ለምሳሌ በጣም አስቸግረው ያኔ ጠጅ እየጠጡ ሞተር ሳይክል እየነዱ ከሚስታቸው ጋር ይበጠብጡ በነበረ ጊዜ ሊባረሩ ብለው በ charm ኣቸው ነው የተረፉት ይላል። እና ሰውየው ቀላል ሰው አይደሉም ከስልጣን አንጻር። የቸሱ ነገር እኔም እስማማበታለሁ። ብዙ ሰው ገንድሰዋል እኮ ይሄ ምንም የሚያውቀው ነገር የለም፣ እብድ ነው፣ መሀይም ነው ምናምን የሚሏቸውን ሰዎች ከትግራይ ብሔርተኛ ጀምሮ እስከ ኦሮሞ ብሔርተኞች ድረስ ሌላውንም ጨምሮ አሸንፈው ነው እዚህ የመጡት እና ይሄ ምንም የሚካድ ነገር አይደለም።
እውነት ነው። እስኪ ደግሞ የቀሩትን ጥቂት ደቂቃዎች በክፍል 2 በሰፊው ደግሞ እንመለስበታለን። ብናነሳ የምትለውን ነጥብ ደግሞ በአንተ ምርጫ እንሂድ።
እሺ፣ እኔ አንዱ ማነሳው እንግዲህ በጣም ትልቅ ቅሬታ ያለኝ የኢትዮጵያን ታሪክ የሚረዳበት መንገድ እና በተለይ አማራነትን በጠቅላላ አማራነትን፣ የአማራ ብሔርተኝነት፣ ፋኖ ብዙ ነገር ነው የጻፈው እዛ። ትንሽ ነገር ቢሆን ልናልፈው እንችላለን። ከጉዳዩ ጋር ብዙም ዋና ርዕስ ነው እዛ ውስጥ የጠቅላይ ሚኒስትሩ የስልጣን ዘመን ውስጥ ቁልፍ አጀንዳ ነው። አንድ ሁለት ምዕራፍ ያለው ይመስለኛል ይህን በተመለከተ። እኔ እሱን ምናልባት ወይ ባይጽፈው ይሻላል። በጣም ከሁሉም ደካማው ብልሹ ነው ብዬ ነው የማስበው። እሱ መጥፎ ነው ብዬ የጻፈው ነገር መጥፎ ነው ብዬ ነው የማስበው። እኔ ሌላ አጀንዳ ምናምን አለው ብዬ አላስብም። የተረዳበት መንገድ እና የሚተነትንበት መንገድ ምሳሌ ማንሳት እችላለሁ። ዘርዝሬ የምጨርሰውም አይደለም፣ ግን እንዲሁ በደፈናው ጠቅለል ጠቅለል አድርጌ ላንሳቸው። በጥንቃቄ ለመጻፍ የሞከራቸው ነገሮች አሉ። የተለያዩ እይታዎችን ለመጨመር የሞከራቸው መንገዶች፣ ሁኔታዎች አሉ። ግን ስለ አማራ ብሔርተኝነት ሲጽፍና ስለ ሌሎቹ ጉዳዮች ሲጽፍ የሚጠቅሳቸው ሰዎች እና የሚያናግራቸው ሰዎች በጣም የተለያዩ ናቸው። በጣም በከፍተኛ ጥንቃቄ ነው ስለ ሌሎቹ ሲጽፍ የሚያወራው። ስለ አማራ ብሔርተኝነት ሲጽፍ አንድ ሰው ነው የአማራ ብሔርተኛ ሊባል የሚችል ሰው የጠቀሰው፣ እሱም በጣም ሁለት አረፍተ ነገር ነው የተጠቀሰው። አማራ ብሔርተኝነት ለምሳሌ በተለያየ መንገድ ነው ሊገልጽ የሚሞክረው። ከየት ጀምሬ የት እንደማቆም አላውቅም። በጣም BS BS ምናምን እያልኩ ነው ማስታወሻ ላይ በጣም ካናደዱኝ ነገሮች፣ ጉዳዮች በጣም ኃላፊነት የጎደለው ነው ብዬ እንዳስብ ነው አድርጎኛል።
ካናደዱ
አማራ ብሔርተኝነት ይላል ለምሳሌ ምን እንደሆነ ምንም የሚበየነው ነገር የለም። አለ ብሎ ነው የሚያስበው። እሺ አለ ብሎ የሚለውን እንቀበልና መሪው ጀነራል አሳምነው ጽጌ ናቸው ብሎ ነው የሚያቀርበው። አልነበሩም እሳቸው። ይሄ ምንም የሚካድ ነገር አይደለም። ሁለተኛው ደግሞ የራሳቸው ክልል ተሰጥቷቸዋል አማራዎች ቢሰጣ እና ያ አስተዋጽኦ አድርጓል የሚለው ነገር አለ። የኢትዮጵያ ታሪክ አሁንም ባለፈው ጊዜ እንዳልኩት ከ19 ከአፄ ምኒልክ እንደሚጀምር አድርጎ ነው እሱም የሚያወራው። አሁንም ያው እዚህ ያኔ እንዳልኩት አዳምና አፄ ምኒልክን የሚያምታታ ነገር ነው።
አዳም ናቸው ወይ?
ከዛ በፊት ምንም አያወራም። እኔ የኢትዮጵያ ታሪክ በጣም ቁልፍ ዘመን ነው ብዬ የማስበው 16ኛው ክፍለ ዘመን አሁን ያለችውን ኢትዮጵያ ለመረዳት ከሁሉም የተሻለ የሁሉም ተሳትፎ ማለት የሁሉም እንቅስቃሴ የነበረበት ዘመን ከዛ ነው መጀመር ያለበት። ከተጀመረ እንደው እናሳጥረው ከተባለ አፄ ምኒልክ ጋር ሲቆም አልቋል። በቃ ጉዳዩ አልቋል። ምን እያለ እንደሆነ አማራ ብሔርተኝነትን ለምሳሌ ሲበይን በሁለት ዋና ዋና ባህሪያት አሉት ይላል። አንደኛው በጣም ተስፋፊ ነው ይላል። ሁለተኛው ደግሞ የኦርቶዶክስ ብሔርተኝነት ነው ይላል። ይሄ ነው የሚያናድደኝ። አሁን በጣም ምን ብዬ እንደምገልጸው አላውቅም። እንግዲህ ኃላፊነት የጎደለው ነው ብዬ ነው የማስበው። ለምሳሌ ተስፋፊ ነው የሚለውን ነገር ለማብራራት ይሞክራል። በእርግጥ ሌሎቹም የድንበር ጥያቄ አላቸው። የኦሮሞ ብሔርተኞችም ለምሳሌ የድንበር ጥያቄ አላቸው። ግን ዋናው የብሔርተኝነቱ ማዕከላዊ ነጥብ አይደለም። የአማራ ብሔርተኝነት ግን ዋናው ጉዳይ የመሬት ጉዳይ ነው ይላል። ለምን እንደሆነ ትንሽ በገደምዳሜ ለማለት የሚሞክረው ነገር አለ። ግን ይህን ለምንድን ነው የማነሳው? ችግሩ ምንድን ነው? በእኔ አስተያየት የኦሮሞ ብሔርተኞች ለምሳሌ አዲስ አበባ የኦሮሞ ናት ዋና አጀንዳቸው ነው። እንዲያውም የኦሮሞ ፊንፊኔን የኦሮሞ መሆኗን የማይቀበል መሪ እናቱም አትመርጠውም ሲል ነበር ማነው አንድ የኦሮሞ ፖለቲከኛ። ስለዚህ ምንድን ነው አዲስ አበባ የኦሮሞ ስለሆነች የኦሮሞዎች የእኛ ናት ቢሉም ተስፋፊነት አይደለም ብሎ የሚደመደመው ማለት ነው። ይሄ በጣም የተሳሳተ አደገኛ አስተሳሰብ ነው ብዬ ነው የማስበው። እንደ አንድ ምክንያት ምሳሌ ነው የማነሳው እንጂ ብዙ መዘርዘር ይችላሉ። አዲስ አበባ ብቻ። ሁለተኛው የአማራ ብሔርተኝነት የኦርቶዶክስ ብሔርተኝነት ነው ይላል። እሱም በጣም የተሳሳተ ነው። ግልጽ ነው የሚመስለኝ እኔ ለማንሳት የሚሞክራቸው ምሳሌዎች ለምሳሌ በጣም አሳሳቢዎች ናቸው። ሞጣና ጎንደር ላይ ሙስሊሞች ስለተገደሉ የተገደሉት በአማራ ብሔርተኞች ነው የሚል ነገር ጽፏል። ለምሳሌ እንደምታስታውሱ ይህም አሁን በጣም በጣም የተሳሳተ እጅግ እኔ ጸያፍ ነገር ነው ብዬ ነው እንደውም የማስበው። ሌላው ምንድን ነው? ሙስሊም የጦር መሪዎች አሉ ፋኖ ውስጥ። እኛ እኮ ሙስሊም ነን እያሉ ተደጋግመው ይናገራሉ። እነ ኮሎኔል ፋንታሁን አሉ ለምሳሌ። እንግዲህ እኔ ያደግኩበት አካባቢ ብዙ ሙስሊሞች አሉበት ነው። ብዙ ሙስሊም ፋኖዎች እንዳሉ አውቃለሁ።
ብዙ ብዙ የሙስሊም ፋኖ ደጋፊዎች እንዳሉ አውቃለሁኝ። ስለዚህ እቺን ነገር ከየት እንዳመጣት እኔም አላውቅም። ምናልባት አንድ ጥንቃቄ እዚህ ላይ ማስገባት ያለብኝ የሃይማኖት ውጥረት አለ። ለምሳሌ ቢያንስ ደሴና ኮምቦልቻ አለ ውጥረት፣ ይሄ የሚካድ ነገር አለ። ይሄ ሰለፊ እስልምና በደንብ ገብቷል እዛ አካባቢ። ባለፈው ጊዜ ነገሮች እንደሆነ አላውቅም። የተለየ ሁኔታ ነው እዛ ያየሁት። እኔ ከረዥም ጊዜ በኋላ ደሴ ስሄድ ብዙ ያልጠበቅኩት፣ ተወልጄ ሳድግ አይቼው የማላውቀው አይነት ነገር የሆነ በእኔ አረዳድ የሆነ በጣም የከረረ የእስልምና እንቅስቃሴ አለ እዛ ውስጥ። ግን ደግሞ የቀድሞውም አይነት ሙስሊሞችም አሉ። ያው በሁለቱ መካከል ግጭት አለ። ግን ደግሞ በአጠቃላይ በክርስቲያኖችና በሙስሊሞች መካከል የሚታይ ፍጥጫ አለ። ይሄ የሚካድ ነገር አለ። ይሄ ማለት ግን የአማራ ብሔርተኝነት የኦርቶዶክስ ብሔርተኝነት ነው ማለት በፍጹም ሊሆን አይችልም። ለምሳሌ አንድ ሌላ የሚጠቅሰው ነገር፣ በጣም ብዙ ናቸው ነገሮቹ እና እንግዲህ አጠር አጠር እያደረኩ ወይ በሚቀጥለው ሳምንት ጥያቄ ካለ እናነሳዋለን። ከሰርቢያ ብሔርተኝነት ጋር ያነጻጽራል የአማራ ብሔርተኝነት። አንደኛ አማራ የሚባለው ነገር ራሱ በይኖት ራሱ ነው የሚተነትነው። ምን ማለት እንደሆነ የሚናገረው ነገር የለም። አማራ ሲባል በቃ ስለ ኢትዮጵያ የሚጨነቀው ሰው ሁሉ አማራ ነው በሱ ቤት። እና አንድ በጣም የሚገርም አገላለጽ እንዳውም አለው። የራሳቸውን ባህል የሀገሪቷ ባህል ካደረጉት በኋላ በዛ ባህል ውስጥ ቀልጠዋል ይላል። የቋንቋውን ችሎታ ለማድነቅ አንችልም፣ ግን ይሄን የሚደመድመው አንድ የተጻፈ article ላይ ተነስቶ ነው። እኔ በጣም ይሄ የተሳሳተ፣ በጣም አደገኛ፣ እንደዛ የሚያስቡ ሰዎች ሊኖሩ ይችላሉ። ያን አመለካከት ያላቸው ሰዎች ሊኖሩ ይችላሉ። ግን ከኢትዮጵያዊነት ያነሰ ማንነት ካለ አሁንም አሁን አንደኛ የራሳቸው ባህል ነው ወይ የአማራ ባህል አይደለም። ኦርቶዶክስ ክርስትና እንዲያውም ከትግራይ ነው የመጣው። እንግዲህ ሌላውን እንተው፣ አክሱም የአማራ ነው ምናምን የሚለውን ክርክር እንተው እና ግን ቢያንስ የትግራይም ባህል በታሪክም አመጣጡም በዛ በኩል ነው የመጣው እና አንደኛው እሱ ነው። ሁለተኛ የተለያየ አካባቢ ማንነት ነው። አማራ ነኝ ብሎ የሚያስብ ሰው እስከ ቅርብ ጊዜ ድረስም አልነበረም። ይሄ ነገር የመጣውም አሁን ነው። ልክ የሆነ ሴራ እንዳለ ኢትዮጵያዊ ነኝ ብሎ የሚያስብ ሰው በሙሉ አማራ እንደሆነ እና የሌሎችን ባህል ሌሎች የራሱን ባህል ሌሎች ላይ ከጫነ በኋላ ራሱ እዛ ውስጥ ስለቀለጠ አማራነቱ አይታየውም የሚል ነገር ያወራል። ግን ደግሞ ሌላ ቦታ ይሄድና አሁን ስለ አዲሱ አማራ ብሔርተኝነት ደግሞ የሚያወራው ነገር አለ። ከዚህ ጋር የሚጋጩ የሚያነሳቸው ነገሮች አሉ። ብዙ ማለት እችላለሁ። ሪዮት፣ ጊዜ እንዳልወስድ ምናልባት ጥያቄ ካለሽ ወደ ጥያቄ ልናነሳው እንችላለን። በአጠቃላይ ግን እንዲሁ ነገሩን ለማሳጠር ያህል አማራ ብሔርተኝነትና የኢትዮጵያን ታሪክ የተረዳበት መንገድ በጣም የተሳሳተ ነው። እኔ ኃላፊነት የጎደለውም ነው ብዬ ነው የማስበው። አንዳንዶቹ አገላለጾቹም ትንተናዎቹም እጅግ እጅግ የተዛባ እይታ ነው ያለው። ግን ደግሞ ከምን እንደሚመነጭም መናገር እችላለሁ። ማለት ብዙ ጊዜ ያናገራቸው፣ ያነበባቸው፣ የሚጠቅሳቸው ሰዎች የኦሮሞ ወይ የትግራይ ብሔርተኞች ነው እና ከእነሱ አንጻር የተጻፈ ነው። ለምሳሌ እነሱ የሚጽፉትን ነገር ይጠቅሳል። አንዳንድ ጊዜ በዝርዝርም የሚጠቅሳቸው ነገሮች አሉ። አንድ ቦታ ላይ ለምሳሌ የአቻሜለህን መጽሐፍ ይጠቅሳል። አቻምየለህ ታምሩ ስለ የወልቃይት ጉዳይ የሚል አንድ መጽሐፍ አለው እና እሱን እንዲሁ በወልቃይት ላይ በተነሳው ክርክር አማራዎች ታሪክን ማራገፍ ጀመሩ ብሎ ከስር ያስገባዋል ከህዳግ ማስታወሻ። የሌሎቹ ሲሆን መጽሐፋቸውን በዝርዝር ነው የሚጠቅሰው። ይሄ ነገር የታሪክ ክርክር ካለበት ቢያንስ አቻምየለህ ምን አለ የሚለውን ነገር ገባ ብሎ ትንሽም ቢሆን ማየት ያስፈልግ ነበረ። ይሄ ሰው ይስማማል አይስማማም ሌላ ጥያቄ ነው። የመረጃ አመራረጡ እና ታሪክን የተረዳበት መንገድ በጣም ችግር አለበት።
የእሱን ትርክት ሊደግፉለት የሚችሉትን አይነት
የሚችሉትን ነገር ነው እየመረጠ የሚያቀርበው የነበረው። እና አንዳንድ ደግሞ የሆነ ከሀቅ ጋር የተያዙ ቅድም ያልኩሽ የሚናገራቸው አሉት። አንዳንድ claim ኦቹ በጣም አደገኛ ናቸው። በጣም መጥፎ ነገር ነው የጻፈው ነው ብዬ ነው የማስበው። መጽሐፉን እንዳልኩሽ በጣም ነው የወደድኩት። በጣም ጥሩ መጽሐፍ ነው፣ መነበብ ያለበት ነው። ግን ይህን በጣም በተሳሳተ መንገድ ነው የተረዳው። ብዙ ብዙ ነገር ማለት እችላለሁ፣ ግን ጊዜም ስለማይበቃ ነው እንዲሁ ለመጠቆም ያህል ነው ይሄን ያነሳሁት። ጥያቄ ካለች እንግዲህ እንነጋገራለን።
አዎ፣ ጥያቄ አለኝ። ጥያቄ ነው ወይስ አሮ ነው ብቻ ሀሳብ ትሰጥበታል።
እሺ፣ አስተያየትም አለሽ? እሺ።
እኔም የአማራ ብሔርተኝነትን የኦርቶዶክስ አድርጎ የገለጸበትን መንገድም እሱን መደገፍ ያነሳቸውንም ሀሳቦች አልጋራቸውም። ያንን ያሳያሉ ብዬ ስለማላስብም ነውም የአማራ ብሔርተኝነት የኦርቶዶክስ ነው ብዬ ስለማላስብም ማለት ነው። ያ ማለት ግን እሱ ከየት አመጣው የሚለው ከትግራይና ከኦሮሞ ብሔርተኞች ብቻ ሳይሆን ከራሱ ከአማራ ብሔርተኛ፣ አንተ እንግዲህ የአማራ ብሔርተኛ ብለህ አይደለም የምትገልጸው፣ እኔ የአማራ ብሔርተኛ ብዬ ነው። እሱን ያው ሌላ ፕሮግራም ላይ ስለተነጋገር እንደሱ እያልኩኝ ልቀጥልና ብዬ ነው ከዛም የተገኙ ሊሆኑ ይችላሉ።
እሺ።
ከየት መጣ ሀሳብ ስላመጣ ማለት ነው።
እሺ፣ ልክ ነሽ። አይ እስማማለሁ። እሱ ነው፣ ልክ ነው። እሺ።
ለምንድን ነው እንደሱ የምለው? እንግዲህ የጠቀስካቸው ቦታዎች እሱ የሚጠቅሳቸው አሉ አይደል? እሱ እንደ ማሳያ አድርጎ ነው ጎንደር ሞጣ ላይ እንደዚህ የተፈጸመው ማለት ነው። ይሄ እንግዲህ የከረረ የሙስሊም ጥላቻ ያለባቸው ግለሰቦች የፈጸሙት ነው ብዬ ነው የማስበው። ምክንያቱም ከአሁኑ የፋኖ ምስረታን በፊትም የተፈጸሙትን ጭምር ነው እየጠቀሰ ያለው፣ ያው በአማራ ብሔርተኝነት ስራ አድርጎ ስለሆነ ማለት ነው። እንደሱ አይነት አስተሳሰብ ያላቸው ሰዎች የፋኖ መሪ ሆነው የተከሰቱ አሉ። የሚታወቁ የፋኖ መሪ ሆነው የምታገለው እኮ ሙስሊም ስልጣን ላይ ስለወጣ ምናምን ያሉ አሉ፣ የሚታወቁ ማለት ነው።
እዛ ላይ ጠቅሳቸዋል እንደውም አይደል አቶ መሳፍንትን፣ አርበኛ መሳፍንት የሚባሉትን ሰውዬ።
አዎ። አዎ።
ልክ ነው። እኔ አሁን እሱ ላይ ተቃውሞ የለኝም። ያ ነገር አልተባለም እያልኩ አይደለም። እንደዚ አይነት አመለካከት የለምም እያልኩ አይደለም። የአማራ ብሔርተኝነት ግን እንደ ርዕዮተ ዓለም ነው እያወራ ያለው ይሄ ሰውዬ እና ልክ ጸረ ሙስሊም አመለካከት በዛ ዙሪያ የሚሽከረከር አርጎ ስላወራው ነው ችግር የሚሆነው እንጂ በግለሰብ ደረጃ እንደዛ አይነት አመለካከት ሊኖር ይችላል። እኔም አልክድም፣ ያለም ይመስለኛል። የሚካድ ነገር እኮ አይደለም። ሌላ ምናልባት አሁን እንደዚህ አይነት በድፍረት የሚጨምራቸው ነገሮች አሉ። ይህን ልጨምርልሽ እና አንቺም ትቀጥይበታለሽ። አዲስ አበባን በተመለከተ ለምሳሌ በትምህርተ ጥቅስ ምናምን ያደርጋል። ያው ቅድም እንዳልኩሽ ማለት የሚፈልገውን ነገር አንዳንዴ በቀጥታ ማለት ካልፈለገ ግን የሚያስተላልፈው መልእክት ቢያንስ እኔ ስረዳው አዲስ አበባ ውስጥ የኦሮሞ phobia አለ፣ ሙስሊም phobia አለ የሚል መልእክት ለምሳሌ ያስተላልፋል። ይሄ በጣም ችግር ያለበት አመለካከት ነው ይመስለኝ። ደርግ ለምሳሌ ወደ ስልጣን ላይ ሲመጣ የተለያየ ከነገድ መብቶች ከብሔር መብቶች ጋር የተያያዙ እርምጃዎች ወስዶ ነበር። የወሰደውን አንድ ሁለት ነገር ይጠቅስና የአማራና የኦርቶዶክስን power ግን ማዳከም አልቻለም ይላል። ለምሳሌ እንደዚህ አይነት ነገሮችን ስለምደማምራቸው ነው ሰውየው ችግር አለበት የምልሽ። ይቅርታ ስላቋረጥኩሽ።
አዎ ልክ ነህ። አይ ልክ ነህ ማለት የአማራ ብሔርተኝነትን የገለጸበት አይነት መንገድ ሌላው ላይ ያለውን ጥንቃቄ ያላደረገበት እዚህ ጉዳይ ላይ የተለያዩ ማሳያ የሚሆኑ ነገሮችን ማንሳት ይቻላል። ግን ወደ መደምደም ወይንም ደግሞ በትልቁ የሚታይበት ነገር ምንድን ነው ሲባል ግን በዛ አይነት መግለጹን እኔም የሚስማማኝ አይደለም። ግን ይሄ የመጣው የሚለው ላይ ምናልባትም ከትግራይና አሁን ለምሳሌ በሱ በኩል አዎ contact ኡም ንባቡም ምኑም ያስታውቃል ከየት መጣ የሚለው እንዳልከው ማለት ነው። ግን አይደለም ለሱ ለሌላውም ኢትዮጵያዊ ነፃ ሆኖ ለሚያስብም እንደዛ እንዲያስብ ሊያስገድዱ የሚችሉ ነገሮች ግን እየታዩ ነው። ከተራ ግለሰቦች ምናምን ሳይሆን አመራር ላይ ያሉ ወይም ተወካይ ነን ብለው በፋኖ እንቅስቃሴ ውስጥ በጋዜጠኝነት ሊሆን ይችላል፣ በአክቲቪስትነት ሊሆን ይችላል፣ በፖለቲካ መሪነት ሊሆን ይችላል፣ ይወክሉናል ወይ የተባሉ ግለሰቦች ግልጽ የሆነ ሌላው ሃይማኖት ላይ ጥላቻ የሚያራምዱ አይነት እንዴ ቢያንስ እነዚህ ሰዎች እኮ እንደ ሌሎቹ ስልጣን ላይ እስኪመጡ እንኳን ሌሎቹ ብሔርተኞች እስካሁን ያየነው ሸፈን ማድረግ ይችላሉ። ያንን እንኳን ማድረግ በማይችሉ መጠን የተገለጠ ንቀት፣ ጥላቻ ምናምን የምናይባቸው ብዙ አሉ። እና ሌላው ደግሞ ኢትዮጵያ ውስጥ ኢትዮጵያዊ ነኝ ብሎ አሁን እኔ በጣም የምናደድበትን ነገር እሱም የገለጸው ነገር አለ። ያንን እንዲሆን እሱ እንደዛ እንዲል ምናልባትም ያስቻሉት ሰዎች ብዬ ማስብ እኔ ማዝነው በራሴ አሁን እኔ ዜግነት ፖለቲካ አራምዳለሁ ምናምን ስል ይሄ ዜግነት ፖለቲካ የሚያራምደው አካል እኮ እንደዚህ የተቀባ እንጂ ውስጡ የአማራ ብሔርተኛ ምናምን ምናምን ይባላል አይደል? ሁላችንንም እንደዛ እንደሆንን አድርጎ እንዲገለጽ ያደረገው ውሸት ብቻ ግን አይደለም። በትክክል የእውነታችን ኢትዮጵያ የምንል ሰዎች እንዳንታመንና እንደዛ እንድንገለጽ ያደረግን ብዙ ሰዎች አሉ ማሳያ የሚሆኑ። ያው ስም መጥራቶች ጥሩ አልነበሩም፣ ግን ለዚህ ማሳያ እንዲሆን ልጥራ እንዴ እላለሁኝ አንዳንዴ። ለምሳሌ የመላው አማራ ሕዝብ ድርጅት ተብሎ የሚባል ድርጅት እየመራ አንድ ሰው ይሄ ቦታ የማን ነው፣ ይሄኛው ነገር የማን ነው፣ በቃ ኢትዮጵያ ያሏት የሚባሉ ነገሮችን ሁሉ እየጠራ የአማራ ሲያስብልና የተሰበሰበው ሰው ሲያጨበጭብ የመላው ኢትዮጵያ፣ ማነው የመላው አማራ አልኩኝ፣ ይቅርታ፣ የመላው ኢትዮጵያ አንድነት ድርጅት መኢአድን እየመራህ ማለት ነው። የማህድማ ቢሆን አይገርምም። እንደዛ አይነት ነገሮች አሉ። ሲያስፈልጋቸው የአማራ ብሔርተኛ ብቻ፣ ሁሉ ነገር የአማራና የአማራ ነው የሚሉ፣ ሌላውን ለዛው ማኮስሰው የሚገልጹ፣ ሌሎቻችንም ኢትዮጵያ ስንል እንዳንታመን የሚያደርጉና አብሬ ከነሱ ጋር መጠራቴ የሚያሳዝነኝ ሸፍጠኞች ብዙ አሉ። ዝም ብሎ ተራ ሰዎች ሳይሆን እምልህ መሪ ተብለው በፖለቲካ ድርጅቶች ውስጥ፣ በእንቅስቃሴዎች ውስጥ፣ በምናምን ውስጥ ያሉ። እና ይሄ ነገር ከትግራይ ከኦሮሞ ብሔርተኛ ብቻ ሳይሆን ራሳቸው ከእንደዚህ አይነት ሰዎችም እንዲህ አይነት መረጃዎች አደባባዩ ላይ ካሉ ሊገኙ ይችላሉ። እና እሱን እንደው በጣም የሚያሳዝነኝም ነገር ስለሆነ ለመጥቀስ ለመጨመር ነው።
አይ፣ ጥሩ ነጥብ ነው ያነሳሽው፣ እስማማለሁ በዚህ። እንዳውም አንድ ተጨማሪ ነገር ማለት የምፈልገው በግለሰብ ደረጃ ለምሳሌ የፋኖ መሪዎች ከዚህ በፊት ተናግሬዋለሁ ይመስለኛል። ሃይማኖት የፈለጉትን የማራመድ የሚያጠያይቅ ነገር አይደለም። እሱ ግን ሌሎችን ስጋት ላይ ሊጥል የሚችል፣ እኔ አስፈላጊነቱ የማይታየኝ በጣም ትላልቅ መስቀል አንዳንዶቹ ሁለቱ እንዳሚያደርጉ አሉ እና እሱን አድርገው እንዳውም በተጋነነ መንገድ ሃይማኖታዊ የሆነ የሚመስል አለባበስ የሚሰብኩት አለ።
ስብከት የሚሰብኩ አይነት እና ከዛ ብዬ ብለው
እሱ እኔ እሱን ጥንቃቄ ማድረግ ያለባቸው ይመስለኛል። አደገኛ ነገር አስፈላጊም አይመስለኝም። እምነታቸውን በግላቸው ቢያደርጉት ነው የሚሻለው። በዛ ላይ ደግሞ ስለ አማራነት አልፎ እንዳውም ስለ ኢትዮጵያ ነው የሚያወሩት አይደለም። እንደዛ የሚያወሩ ሰዎች ስለ አማራ እንኳን ቢያወሩ አብረዋቸው የሚታገሉ ሙስሊሞችም አሉ እና እነዚህ ነገሮች ሌሎች ላይ ስጋት አይፈጥሩም እያልኩ አይደለም። በፊትም ብያለሁ፣ ሊፈጥሩ ይችላሉ። ስጋቱ ቢፈጠርም እኔ ለምን ተፈጠረ ብዬ አልከራከርም። ጥንቃቄ ማድረግ አለባቸው። አማራ ብሔርተኝነት እንደ ርዕዮተ ዓለም ግን ሁለት ባህሪያት አሉት እና አንደኛው ተስፋፊ ነው ካለ ለምን ተስፋፊ እንደሆነ ህገ መንግስት ምናምን ያነሳና ጥያቄዎች አሉት። ግልጽ ነው ለምን እንደሆነ እንደዛ የሆኑት። ተስፋፊ የሚያስመስለው ነገር አለ። እድለኞች ብንሆን ኖሮ የወልቃይት ጉዳይ መነሳት አልነበረበትም። በቃ በማንነት ምናምን ቀርቶ በሌላ መንገድ ሊፈታ የሚችልበት፣ ሁሉም ሰው በሰላም ሊኖርበት የሚችልበት እድል ሊኖር ይገባል ነበር። አልሆነም። ህወሓት ወሰደና የትግሬ ነው አለ። ከዛ ምን እንዲል ነው የሚጠይቀው? እና ይሄ ተስፋፊ ነው የሚያስብል
አዎ፣ መሬት የእናንተና የኛ ነው የሚል ጨዋታ ካመጣና ደግሞ ከዛ የራሱ ለማድረግ ሲፈልግ በጣም ብዙ በደል ከፈጸመ በኋላ በቋንቋ ለመጠቀምን ጨምሮ ከዛ በኋላ ያ
በቃ ያው ይላል እኮ ደግሞ እሱም እኮ ይላል፣ በጣም ያነሰ ነው። በህወሓት በኩል ያለውን መረጃ ህወሓት የሚለውን የዚህኛውን ነካ አድርጎ ነው የሚያልፈው።
አዎ ነካ አድርጎ ነው የሚያልፈው።
በቃ ግልጽ የሆነ እንግዲህ ብቻ ሚዛናዊነት የጎደለው ነገር አለ።
ያ።
እነዚህ ነገሮች ጥንቃቄ ያስፈልጋቸው ነበረ። እሱ በቂ ጥንቃቄ ያደረገ አይመስለኝም። ስለዚህ በአጠቃላይ ይሄን ነገሩን ያየበት መንገድ በጣም የተበላሸ ነው ብዬ ነው የማስበው። የሃይማኖቱ ጉዳይ የለም ወይ የሃይማኖት ልዩነት የለም። የደሴውን ነግሬሻለሁ። ደሴና ኮምቦልቻ ስጋት አለ። ግን ስጋቱ ከፋኖ ወይ በፋኖ ምክንያት የመጣ ብቻ አይመስለኝም። ያም ሊሆን ግልጽ የሆነ የራሳቸው አጀንዳ ያላቸው የዚህ የሰለፊ አክራሪ ሙስሊሞች ገብተው የሚያደርጉት ነው የተናገሩት ነገር አለ። ደሴ ውስጥ ያለው አንድ ገብርኤል ቤተክርስቲያን አለ፣ ትልቅ ቤተክርስቲያን ነው። አፍርሰን መስጊድ እናደርገዋለን ሲያስብሉ ነበር። ከሌላ አካባቢ የመጣ ሰው ነው፣ ኦሮሞ ነው ምናምን ሲሉ ሰምቻለሁ። አሁን ቅርብ ሄድኩ ጊዜ እኔ ልዩነት የሚያመጣ አይመስለኝም። ያ መድረኩ ተፈጥሯል።
ሌላው ተሰብስቦ የሚያጨበጭብ እስካለ እንደዚህ አይነት ጊዜ ላይ ሀሳቡን የሚጋራው አለ ማለት ነው።
የሚያጨበጭብ ሰው አለ እና አለ፣ የተቃወመ ሰው የለም። ቢያንስ እኔ ደንግጫለሁኝ እዛ ሄጄ ያየሁትን ሳይ እና እንዲሁ ስጋቱ ከሁለቱም በኩል ስለሚመጣ ነገሩን የበለጠ ሊያባብሰው ይችላል። አንደኛው እሱ እና አሁን ይሄ ያኔ ሳነበው በአጠቃላይ በርዕዮተ ዓለም ደረጃ ስለሆነ ያነሳው ሁሉንም ሰው የሚበይን አርጌ ስላየሁት ነው እንደ ችግር ያየሁት እንጂ ወደ ዝርዝር ከመጣን ምንም ጥያቄ የለውም። የሃይማኖት ስጋቶች፣ ውጥረቶች ምናምን አሉ። የእሱ ላይ ጥንቃቄ ማድረግ አለባቸው። ከንግግር እስከ አለባበስ፣ ተግባሩ ምንም ጥያቄ የለውም።
አዎ፣ ይሄን ያመጣሁት ቅድም ከየት እንደመጣ ስትል ያው አንተም ያሳየኸው ማሳያ አለ። በዛ ላይ የትግራይና የኦሮሞ ብሔርተኞችን ትርክት ተጽዕኖ መኖሩ በደንብ የሚታይ ሆኖ እያለ ግን እሱ ብቻ አይደለም የሚለውን እና አይደለም የውጭ ጋዜጠኛ ሌላውን ሰው ኢትዮጵያዊን እኔን ለምሳሌ ራሱ ሳይ በጣም የሚያሳዝኑኝን ነገሮች ጭምር ለመግለጽ ነው። ይሄንን እንግዲህ እንዲህ እየታያችሁ ነው። እንዲህ የታያችሁት ደግሞ ዝም ብሎ አይደለም፣ ከተናገራችሁት ካደረጋችሁት ተነስቶ ነው። ይሄ ነገር መስተካከል አለበት የሚለውንም ነገር ጭምር በዚህ አጋጣሚ ለማስተላለፍ እዚህ መጽሐፍ ላይ ስንነጋገር የሚያሰጋ ሆኖ መታየትን እንዲያዩትም ጭምር ነው ራሳቸውን ማየት ከፈለጉ። እና ምናልባት ከርዕስ የወጣው አይመስለኝም። ወደ
አይ አይ፣ አልወጣሽም። ጥሩ ነው። እኔ የዚህ ጉዳይ ላይ እንግዲህ ያለውን ነገር ከዚህ የምጨምረው ነገር የለም። ሊኖር ይችላል፣ ግን ዋና ዋና የምላቸውን ነገሮች ተናግሬያለሁ። አንድ ግን እንደው ፈገግ ያሰኘኝ ነገር ልናገር። እዛ መጽሐፍ ላይ ስለ አቶ ደመቀ የተነገረው ነገር ነው እዛ ላይ። እና የኢህአዴግ ጠቅላይ ሚኒስትር ኃይለማርያም ከለቀቁ በኋላ ሌላ ጠቅላይ ሚኒስትር ለመሾም ሶስት እጩዎች በተፎካካሪነት የቀረቡ ጊዜ ነው እንደምታስታውሹ እዛ መጽሐፉ ላይ። እና አቶ ደመቀ አንደኛው ነበሩ። እና አቶ ደመቀ ከስልጣን ራሳቸውን ከተፎካካሪነት ያገለሉበት ምክንያት በቃ ሳልወድ በግድ ነው ፈገግ ያሰኘኝ። እና ምክንያቱ ሌላ ሰው ከተመረጠ ምክትልነትህን ትቀማለህ ብለዋቸው ነው ጓደኞቻቸው። እና መጽሐፉን ዘጋውና ማሰብ ጀመርኩ። እና አንድ ማን እንዳለ
አይገርምም? እኔ በጣም የገረመኝ ምንድን ነው ታውቃለህ? አሁን ይህን በእንደዚህ በሚያዝናና መልኩ እሱ ሲገልጸው ለቀልድ ክቡር ነው የሚለው ነገር ነበር ከብአዴን ምክትልነት ጋር ተያይዞ ማለት ነው። እሱ ነገር ቶም ጋር ራሱ ያሳደረውን የደመቀን ጉዳይ ሳይ ወይ ጉድ አልኩ። በቃ እንደዚህ
የሚገርም ነው፣ የሚገርም ነው። እና የአንድ ሰው ማን እንዳለው ትዝ አይለኝም፣ በእውቀቱ ከሆነ እኔ እንጃ፣ አቶ ደመቀ መኮንን ራሳቸው በሚያቋቁሙት ድርጅት ውስጥ ምክትል እንዳይሆኑ እንጸልያለን ሲል ነበር።
አዎ፣ አሁን ድርጅት ከማቋቋም ጋር ተያይዞ ከሰሞኑ
እና እኔ የሚመስለኝ ግን አቶ ደመቀ በራሳቸው ድርጅትም ውስጥ ዋና እንዳይሆኑ ራሳቸው የሚጸልዩ ነው አይመስለኝም። በቃ ያንን ካነበብኩ በኋላ
በጣም እንደዚህ አይነት ቀልዶችን ራሱ ይዟ እንትን ብሏቸዋል።
አዎ፣ ያንን ካነበብኩኝ በኋላ በጣም ነው የገረመኝ። እና እኔ በቃ አሁን ይሄ ሰውዬ እንግዲህ አሁን ተመችቷቸዋል፣ እረፍት ላይ ናቸው፣ ጊዜም አላቸው፣ መጽሐፍ እጽፋለሁ ማለታቸው አይቀርም። እና የመጽሐፋቸው ርዕስ ምን ሊሆን ይችላል ሁሉ ብዬ እስከማሰብ የምክትልነት ጥበብ የሚል ርዕስ ይኖረዋል ሁሉ፣ የብር ሜዳሊያ ምናምን ገጹ ላይ አድርገው ወይ የሆነ ተጎታች መኪና ላይ ቆመው እያልኩ እያሰብኩ ነበር። እና እንደዛ አይነት የሚያዝናኑ ነገሮች አሉ።
በጣም
ለማበረታታት ነው ይሄንን
አንብቡት ለማለት።
ቢያንስ ትንሽ አሁን ይሄ ትንሽ አዝናንቶኛል። ምንሽ የሚያሳዝን ነገር አለው ግን ብቻ።
አዎ፣ በጣም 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 ብዙ ፈገግ የሚያሰኙም የሚያሳዝኑም እንደገናም ደግሞ እንዳልከው የተረዳበት መንገድ የኢትዮጵያን ታሪክም እንግዲህ ብዙ ጊዜ የተጻፉ መጽሐፎች ምን ይመስላሉ የሚለውን እንግዲህ ማየት ያለባቸው ይመስለኛል። በሌላውም በኩል ያሉ ጸሐፊዎች ያለውን እጥረትም ጭምር ማለት ነው። እሱ ያለውንም በአግባቡ አለመጠቀሙ እንዳለ ሆኖ ነገር ግን የሚገኝስ ተገቢ የሆኑ መረጃዎችም አሉ ወይ የሚለውንም ጭምር ማሰብ የሚያስፈልግ ይመስለኛል። እና ወደ ታሪክ ጉዳይ ስንመጣ መነሳት ያለባቸው ማንሳት የሚገባን ነገሮች ያሉ ይመስለኛል። ሌላም በክፍል ሁለት ወይ እንመለስባቸዋለን እና ለመውጫ በክፍል አንድ በዚህ እንውጣ የምትለው ነገር ካለ ደግሞ ጨምርበት።
እኔ እንግዲህ አሁን እንዳልኩሽ ነው ይሄ ነገር በዚሁ ሳወራ
ምክትሉ ይሻለኛል።
ግን ብዙ ብዙ አጀንዳ ለምሳሌ ከኤርትራ ጋር ያለው ግንኙነት በእሳቸው ዙሪያ ስንወያይ የውጭ ፖሊሲን ለምሳሌ እንደ አጀንዳ ካነሳነው ብዙ የሚያስገርም ነገር አለው። እና በተለይ ደግሞ በሚቀጥለው በጣም መወያየት ያለብን ብዬ የማስበው የትግራዩ ጦርነት አነሳስ፣ ሂደቱ እና በምን ተደመደመ የሚለው በጣም ትልቅ ጉዳይ ነው የሚመስለኝ። አሁን ቅርብ ጊዜ ደግሞ ሰዎች የተለያየ አስተያየት ይቅርታ እየሰጡ ነው እና ሀሳባቸውንም የቀየሩ ሰዎች አሉ። ካለው መረጃ ያገኘን ከሚሉት መረጃ ተነስተው። እኔ ይሄን የአብይ ፕሮጀክትን መጽሐፍን ካነበብኩ በኋላ እንደ መጠነኛ የአስተያየት ለውጥ ነው የኖረኝ እንጂ ድሮ ከነበረኝ መሰረታዊ አቋም የተቀየርኩ አይመስለኝም። ግን ሊያከራክር ይችላል። ግን በጣም ብዙ ብዙ መረጃዎች አሉት፣ የሚገርሙ መረጃዎች አሉት። እንደውም እኔ የማስበውን የሚያጠናክሩ መረጃዎች አሉት። ከህወሀት ጋር የተያዙ ከግምገማ ችግር እስከ ትዕቢት ድረስ የሚገርሙ የሚገርም መረጃዎች ነው ያሉት እዛ ላይ። እና አንዱ እሱ ነው ሌላ የሚያወያየን ነገር ብዬ አስባለሁ። እንግዲህ በሚቀጥለው ሳምንት በሚቀጥለው ፕሮግራም እንግዲህ ደግሞ እንቀጥላለን። እንግዲህ አንቺ የምትይው ከሌለሽ ምን ትያለሽ አንቺ በጠቅላላ?
አዎ፣ ይሄ የጦርነቱ ጉዳይ በተለይ በደንብ መነጋገር ያለብን ጉዳይ ነው። እሱ የተረዳበት መንገድ እንደገና ደግሞ እንዴትስ ነው መታየት ያለበት የሚለው ቅድም ያልኩት ይሄ ትልቅ ክፍተት ያለ ያልኩት አንዱም እሱን ነው። እንዲህ አይነት ነገሮች ላይ እየተጻፉ ያሉ በአብዛኛው ነገሮችን አሁን ስታይ በኢትዮጵያውያንም ይሁን በውጮቹም ይሁን ከዚህ ጦርነት ጋር ተያይዞ የአንድ ወገን ትርክት እየተስተጋባበት ያለ ነው። ምንድን ነው እየሆነ በአብዛኛው ማለት ነው ምንድን ነው እየሆነ ያለው የሚለውን ነገር በትክክል መጻፍ አለ። በኋላ እኮ refer ሊደረግ ነው አይደለ?
ልክ ነው።
ይሄኛው ብቻ ሆኖ refer ሊደረግ ነው እና እንደዚህም ደግሞ መቅረብና መሞገትም አለበት። አንዱ ይሄን መጽሐፍ አሁን እንድንወያይ የፈለኩበት ከብዙ ምክንያቶች ውስጥ አንዱ ብዙ ጊዜ የምወዳቸውን ወይንም ደግሞ መልእክቶቻቸው ቢተላለፍ የምላቸው እንዲህ እንዲህ አይነት ነገሮች ነው የማቀርበው። ይሄን አልወደድኩትም አይደለም፣ ወድጄዋለሁ፣ አጻጻፉ ምናምን ቅድም እንዳልኩት፣ ግን ደግሞ መሞገት ያለባቸው መጠየቅ ያለባቸው ሀሳቦች ብዙ ያለበት ነው እና እንደዚህ አይነት መጽሐፎችም ላይ መነጋገር አለብን። ዝም ብሎ እንደዋዛ quote እየተደረጉና በቃ እውነተኛ ያለቀለት ታሪክ እየመሰሉም እየቀረቡ ነው ያሉት የሚለውንም እሱንም ጠቆም ለማድረግ ነው። ያነበባችሁም ሰዎችም ከዚህ ውይይትም ደግሞ ከሀሳቦቻችን ተነስታችሁ ጥያቄ፣ አስተያየት ያላችሁ በምንጊዜምሚዲያ@gmail.com ጻፉልን። የሚቀጥለው ሳምንት ላይ ደግሞ አስተያየታችንን ይዘን የምንመለሳለን ማለት ነው ወይ በ703 475 6309 እና እንወያይባቸዋለን የሚቀጥለው ሳምንት። ይሄንዬ በጣም ነው የማመሰግነው ለዛሬ።
እኔም አመሰግናለሁ ሪዮት።